መጽሐፈ መሳፍንት ምዕራፍ 1።
ኢያሱ ከሞተ በኋላ እስራኤላውያን ከነዓናውያንን ለመውጋት ማን ቀድሞ ይውጣልን ብለው እግዚአብሔርን ጠየቁ። እግዚአብሔርም
ይሁዳ ቀድሞ ይውጣ፣ እነሆ ምድሪቱን በእጁ አሳልፌ ሰጥቼዋለሁ
በማለት መለሰ። የይሁዳም ሰዎች ወንድሞቻቸውን የስምዖንን ልጆች ከነዓናውያንን ለመውጋት ድርሻችን ወደ ሆነው ምድር አብረን እንውጣ፣ እኛም እንደዚሁ ድርሻችሁ ወደ ሆነው ምድር አብረናችሁ እንወጣለን አሏቸው። ስለዚህም የስምዖን ሰዎች አብረዋቸው ሄዱ። ይሁዳ በከነዓናውያንና በፌርዛውያን ላይ ወጣ፣ እግዚአብሔርም በእጃቸው አሳልፎ ሰጣቸው። ቤዜቅ በተባለው ስፍራ 10,000 ሰው ገደሉ። በዚህም አዶኒቤዜቅን አግኝተው ተዋጉት። ከነዓናውያንና ፌርዛውያንን ድል አደረጉ። አዶኒቤዜቅም ከዚያ ሸሸ። እነርሱ ግን አሳደው ያዙት። የእጆቹና የእግሮቹንም አውራ ጣቶች ቆረጡ። ከዚያም አዶኒቤዜቅ የእጃቸውና የእግራቸው አውራ እነርሱም ወደ ኢየሩሳሌም አመጡት። በዚያም ሞተ። የይሁዳ ሰዎች ኢየሩሳሌምን ወግተው ያዟት። ከተማይቱንም በሰይፍ ስለት መትተው በእሳት አቃጠሏት። ከዚያም በኋላ የይሁዳ ሰዎች በኮረብታማው አገር በኔጌብና በምዕራቡ ኮረብታማ ግርጌ የሚኖሩትን ከነዓናውያንን ለመውጋት ወረዱ። ቀደም ሲል ቂርያት አርባቅ ተብላ በምትጠራው በኬብሮን በሚኖሩት ከነዓናውያን ላይ ዘመቱ። ሴሲንን፣ አኪመንንና ተላሚንን ድል አደረጉ። ከዚያም ቀደም ሲል ቅሪያት ሳፊር ተብላ በምትጠራው በዳቤር በሚኖሩት ሰዎች ላይ ዘመቱ። ካሌብም ቅሪያት ሳፊርን ወግቶ ለሚይዛት ሰው ልጄን
አክሳንን እድርለታለሁ አለ።
በዚህ ጊዜ የካሌብ ወንድም የቄኔዝ ልጅ ጎቶንያል ከተማይቱን ያዘ።
ካሌብም ልጁን አክሳንን
ዳረለት። እርሷም ወደ ጎቶንያል በመጣች ጊዜ አባቷ የእርሻ መሬት እንዲሰጠው ይለምነው ዘንድ አጥብቃ ነገረችው። ካሌብም እርሷ ከአህያዋ ላይ እንደወረደች ምን እንዳደርግልሽ ትፈልጊያለሽ ሲል ጠየቃት። እርሷም ካሌብም የላይኛውና የታችኛውን ምንጮች ሰጣት። የቄኔዋዊ የሙሴ አማት ዝርያዎች ከአራድ አጠገብ በኔጌብ ውስጥ በይሁዳ ምድረ በዳ ካሉት ሕዝቦች ጋር አብረው ለመኖር ከይሁዳ ሰዎች ጋር በመሆን ከባለ ዘንባባዋ ከተማ ከኢያሪኮ ወጡ።
የይሁዳ ሰዎች ከወንድሞቻቸው ከስምዖን ልጆች ጋር ሆነው
በጻፋት በሚኖሩት ከነዓናውያን ላይ ዘመቱ። ከተማይቱንም ፈጽሞ ደመሰሷት። ስለዚህ ከተማይቱ ሄርማ ተብላ ተጠራች። ደግሞም የይሁዳ ሰዎች ጋዛ፣ አስቀሎና አቃሮን የተባሉትን ከተሞች ከነግዛቶቻቸው ያዙ። እግዚአብሔር ከይሁዳ ሰዎች ጋር ነበር። ስለዚህ ኮረብታማውን አገር ያዙ።
ነገር ግን በረባዳው ምድር የሚኖሩት ሰዎች
ከብረት የተሰሩ ሰረገሎች ስለነበሯቸው ከዚያ አሳደው ሊያስወጧቸው አልቻሉም። ሙሴ ባዘዘው መሰረት ኬብሮን ለካሌብ ተሰጠች። እርሱም ሦስቱን የኤናቅ ልጆች ከውስጧ አሳደደ። የብንያም ልጆች በኢየሩሳሌም የሚኖሩትን ኢያቡሳውያንን ከዚያ ሊያስወጧቸው አልቻሉም። ስለዚህ ኢያቡሳውያን እስከ ዛሬ ድረስ
ከብንያማውያን ጋር
እርሱም ሦስቱን የኤናቅ ልጆች ከውስጧ አሳደደ። የብንያም ልጆች በኢየሩሳሌም የሚኖሩትን ኢያቡሳውያንን ከዚያ ሊያስወጧቸው አልቻሉም። ስለዚህ ኢያቡሳውያን እስከ ዛሬ ድረስ
ከብንያማውያን ጋር
በዚያ አብረው ይኖራሉ። የዮሴፍ ወገን ደግሞ ቤተልን ወጉ፣ እግዚአብሔርም ከእነርሱ ጋር ነበር። እነርሱም ቀደም ሲል ሎዛ ትባል ወደ ነበረችው ወደ ቤተል ሰላዮችን በላኩ ጊዜ ሰላዮቹም አንድ ሰው ከከተማይቱ ሲወጣ አይተው የከተማይቱን መግቢያ አሳየን፣ እኛም ምሕረት እናደርግልሃለን አሉት። እርሱም አሳያቸው። እነርሱም ከሰውየውና ከቤተሰቡ በስተቀር የከተማይቱን ሕዝብ በሰይፍ ስለት ፈጁ። ሰውየውም ወደ ኬጢያውያን ምድር ሄዶ ከተማ ሰራ፣ ስሟንም ሎዛ ብሎ ጠራት። እስከ ዛሬም የምትጠራው በዚሁ ስም ነው። የምናሴ ነገድ ግን
በቤትሳን፣
በታዕናክ፣ በዶር፣ በይብልዓም፣ በመጌዶንና
በየአካባቢያቸው ያሉት መንደሮች ነዋሪውን ሕዝብ ስላላስወጡ
ከነዓናውያን ኑሯቸውን በዚያው ለማድረግ ወሰኑ፣ ወጧቸውም። እንደዚሁም የኤፍሬም ወገኖች በጌጀር የሚኖሩትን ከነዓናውያንን ማስወጣት አልቻሉም። ስለዚህ ከነዓናውያን በመካከላቸው እዚያው መኖርን ቀጠሉ። ዛብሎንም እንደዚሁ በቄድሮንና በነህሎል የነበሩትን በመካከላቸው የቀሩትን ከነዓናውያንን አላስወጣም። ነገር ግን የጉልበት ሥራ እንዲሰሩ አስገደዳቸው። አሴርም በአኮ፣ በሲዶን፣ በአሕላብ፣ በአኪዜብ፣ በሂለባ፣ በኦፊቅ እና በረአብ የሚኖሩትን ሕዝብ በምድሪቱ ካሉት ከነዓናውያን ጋር አብረው ኖሩ።
ንፍታሌምም
በቤተ ሳምሲና በቤተ አናት የሚኖሩትን አላስወጣም። ስለዚህ የንፍታሌም ነገድ በምድሪቱ ከሚኖሩት ከነዓናውያን ጋር አብረው ኖሩ። ይሁን እንጂ በቤተ ሳምሲና በቤተ አናት የሚኖሩት ለእነርሱ የጉልበት ሥራ ተገደው ይሰሩ ነበር። የዳን ነገድ በኮረብታማው ምድር ብቻ እንዲወሰን እንጂ ወደ ሜዳማው አገር እንዲወርድ አሞራውያን አልፈቀዱለትም። አሞራውያንም በሄሬስ ተራራ፣ በኤሎንና በሸዓልቢም ኑሯቸው የጉልበት ሥራ ተገደው ይሰሩ ነበር።
የዳን ነገድ በኮረብታማው ምድር ብቻ እንዲወሰን እንጂ ወደ ሜዳማው አገር እንዲወርድ አሞራውያን አልፈቀዱለትም። አሞራውያንም በሄሬስ ተራራ፣ በኤሎንና በሸዓልቢም ኑሯቸውን ቀጠሉ። ይሁን እንጂ የዮሴፍ ወገን በበረታ ጊዜ ተገደው ጉልበት ሥራ ከመስራት አላመለጡም። የአሞራውያን ድንበር አቅራቢያ መተላለፊያ እስከ ሴላዕና ከዚያም
መሳፍንት ምዕራፍ 2።
የእግዚአብሔር መልአክ ከጌልገላ ወደ ቦኪም መጥቶ እንዲህ አለ።
ከግብፅ ምድር አወጣኋችሁ፣ ለቀደሙትም አባቶቻችሁ ልሰጣችሁ ወደ ማልሁላችሁ ምድር አመጣኋችሁ። እንዲህም አልኩ፣ ከእናንተ ጋር የገባሁትን ቃል ኪዳኔን አላፈርስም። እናንተም ከዚች ምድር ነዋሪዎች ጋር ቃል ኪዳን አታድርጉ፣ መሠዊያቸውንም አፍርሱ። እናንተ ግን አልታዘዛችሁኝም። ይህን ያደረጋችሁት ለምንድን ነው? ስለዚህ አሁንም ከፊታቸው አሳድጄ እንደማላስወጣቸው እነግራችኋለሁ። ነገር ግን እነርሱ የጎን ውጋት፣ አማልክቶቻቸውም ወጥመድ ይሆኑባቸዋል። ይህን ያደረጋችሁት ለምንድን ነው? ስለዚህ አሁንም ከፊታቸው አሳድጄ እንደማላስወጣቸው እነግራችኋለሁ። ነገር ግን እነርሱ የጎን ውጋት፣ አማልክቶቻቸውም ወጥመድ ይሆኑባቸዋል።
የእግዚአብሔር መልአክ ይህን ቃል ለእስራኤላውያን ሁሉ በተናገረ ጊዜ ሕዝቡ ድምፃቸውን ከፍ አድርገው አለቀሱ። ያንን ስፍራ ቦኪም ብለው ጠሩት። በዚያም ለእግዚአብሔር መሥዋዕት አቀረቡ። ኢያሱ ሕዝቡን ካሰናበተ በኋላ እያንዳንዱ የእስራኤል ነገድ ምድሪቱን ለመውረስ ወደ የርስቱ ሄደ። ኢያሱ በሕይወት በነበረበት ዘመን ሁሉ እንዲሁም ከእርሱ በኋላ እግዚአብሔር ለእስራኤል ያደረገውን ታላላቅ ነገሮች ሁሉ ያዩ አለቆች በነበሩበት ዘመን ሁሉ ሕዝቡ እግዚአብሔርን አመለከ። የእግዚአብሔር አገልጋይ የነዌ ልጅ ኢያሱ በ110 ዓመቱ ሞተ። እነርሱም በኮረብታማው በኤፍሬም አገር በምትገኘው ከገዓስ ተራራ በስተሰሜን ባለችው በራሱ ርስት ላይ በተምናሔሬስ ቀበሩት። ያ ሁሉ ትውልድ ወደ አባቶቹ ከተከማቸ በኋላ እግዚአብሔርንም ሆነ እርሱ ለእስራኤል ሕዝብ ያደረገውን ነገሮቻቸውን አምላክ እግዚአብሔርን ተዉ። በዙሪያቸው ያሉት ሕዝቦች የሚያመልኳቸውን አማልክት ተከተሉ፣ ሰገዱላቸውም፣ እግዚአብሔርንም አስቆጡት። እርሱን ትተው በኣልንና አስታሮትን አምልከዋልና። እግዚአብሔር በእስራኤል ላይ በመቆጣቱ ለሚዘርፏቸው አሳልፎ ሰጣቸው። በዙሪያቸው ላሉ ጠላቶቻቸውም ሸጣቸው። እስራኤላውያን ለውጊያ በሚወጡበት ጊዜ ሁሉ እግዚአብሔር አስቀድሞ በእነርሱ ላይ እንደተናገረውና እንደማለው ይሸነፉ ዘንድ የእግዚአብሔር እጅ ትከፋባቸው ነበር። ከዚህም የተነሳ እጅግ ተጨነቁ። እግዚአብሔርም ከእነዚህ ወራሪዎች የሚያድናቸውን መሳፍንት አስነሳ። እስራኤላውያን ግን ሌሎች አማልክት ተከትለው አመነዘሩ፣ ሰገዱላቸውም እንጂ መሳፍንቶቻቸውን አልሰሙም። አባቶቻቸው እግዚአብሔርን በመታዘዝ በሄዱበት መንገድ ሳይሆን አባቶቻቸው የእግዚአብሔርን ሕግ በመከተል ከሄዱበት መንገድ ፈጥነው ፈቀቅ አሉ። እግዚአብሔር መሳፍንትን ባስነሳላቸው ቁጥር ከመስፍኑ ጋር ስለሚሆን እርሱ በሕይወት እስካለ ድረስ እግዚአብሔር ከጠላቶቻቸው ያድናቸው። በማገልገልና በማምለክ ከአባቶቻቸው ይልቅ ወደ ክፉ መንገድ ተመለሱ። ክፉ ስራቸውንና የእልከኝነት መንገዳቸውንም አይተውም ነበር። ስለዚህ እግዚአብሔር በእስራኤል ላይ እጅግ ተቆጣ፣ እንዲህም አለ።
ይህ ሕዝብ ለቀደሙ አባቶቹ የሰጠሁትን ቃል ኪዳን ስለተላለፈ እኔንም ስላልሰማ ኢያሱ በሞተ ጊዜ ከተዋቸው በምድሪቱ ከነበሩት ሕዝቦች አንዳቸውንም እንኳ በፊታቸው አሳድጄ አላስወጣም። ይህን የማደርገውም አባቶቻቸው እንዳደረጉት ሁሉ እስራኤላውያን የእግዚአብሔርን መንገድ የሚጠብቁ መሆን አለመሆናቸውን ለማወቅ እፈትናቸው ዘንድ እነርሱን መሳሪያ ለማድረግ ነው።
ስለዚህ እግዚአብሔር እነዚያን ሕዝቦች በዚያው እንዲኖሩ አደረገ። በኢያሱ እጅ አሳልፎ በመስጠት ወዲያውኑ አሳዶ አላስወጣቸውም።
መሳፍንት ምዕራፍ 3።
በዚህ ጊዜ በከነዓን ላይ በተደረጉት ጦርነቶች ተሳትፈው የማያውቁትን እስራኤላውያንን ለመፈተን እግዚአብሔር ባሉበት የተዋቸው ሕዝቦች እነዚህ ናቸው። ይህን ማድረጉ ቀደም ሲል በጦር ሜዳ ውለው የማያውቁትን እነዚህም አሕዛብ አምስቱ የፍልስጤም ገዦች፣ ከነዓናውያን በሙሉ፣ ሲዶናውያንና ከባኦል አርሞንኤም ተራራ እስከ ሐማት መግቢያ ባሉት የሊባኖስ ተራሮች የሚኖሩ ኤዊያውያን ነበሩ። እነዚህ እግዚአብሔር በሙሴ በኩል ለቀደሙ አባቶቻቸው የሰጠውን ትእዛዛት ማክበር አለማክበራቸውን ለማወቅ መፈተኛ እንዲሆኑ እዚያው የቀሩ ነበሩ። ስለዚህ እስራኤላውያን ከከነዓናውያን፣ ከኬጢያውያን፣ ከአሞራውያን፣ ከፌርዛውያን፣ ከኤዊያውያንና ከኢያቡሳውያን ጋር አብረው ኖሩ። እስራኤላውያን የእነዚህን ሴቶች ልጆች አገቡ። የራሳቸውንም ሴቶች ልጆች ለእነርሱ ወንዶች ልጆች ዳሩ። አማልክቶቻቸውንም አመለኩ። እስራኤላውያን በእግዚአብሔር ፊት ክፉ ድርጊት ፈጸሙ። እግዚአብሔር አምላካቸውንም ረሱ። በኣልና አስታሮትን አመለኩ። እግዚአብሔር በእስራኤላውያን ላይ እጅግ ተቆጣ። ስለዚህ ለሜሶጶጣሚያ ንጉሥ ለኩስርስቴም አሳልፎ ሰጣቸው። እስራኤላውያንም 8 ዓመት በባርነት ተገዙለት። ንጉሥ ለኩስርስቴም አሳልፎ ሰጣቸው። እስራኤላውያንም 8 ዓመት በባርነት ተገዙለት። እስራኤላውያን ወደ እግዚአብሔር በጮኹ ጊዜ ግን
የካሌብን ታናሽ ወንድም የቄኔዝን ልጅ ጎቶንያልን ታዳጊ አድርጎ አስነሳላቸው። የእግዚአብሔር መንፈስ በሱ ላይ ወረደ። የእስራኤል መስፍን ሆኖ ወደ ጦርነትም ወጣ። እግዚአብሔር የሜሶጶጣሚያን ንጉሥ ጉስርሴቴምን አሳልፎ ስለሰጠው ድል አደረገ። የቄኔዝ ልጅ ጎቶንያል እስከ ሞተበት ጊዜ ድረስ ምድሪቱ 40 ዓመት ሰላም አገኘች። እስራኤላውያን እንደገና በእግዚአብሔር ፊት ክፉ ድርጊት ፈጸሙ። ይህን በማድረጋቸውም እግዚአብሔር የሞዓብ ንጉሥ ኤጎልን በእስራኤል ላይ እንዲበረታባቸው አደረገ። እርሱም አሞናውያንንና አማሌቃውያንን ካስተባበረ በኋላ እስራኤልን ወግቶ የዘንባባን ዛፎች ከተማ ያዙ። እስራኤላውያንም ለሞዓብ ንጉሥ ለኤግሎን 18 ዓመት ተገዙለት። እስራኤላውያን እንደገና ወደ እግዚአብሔር ጮኹ፣ እንዲያወጣቸው አስነሳላቸው። እስራኤላውያን ናዖድን ግብር አስይዘው ወደ ሞዓብ ንጉሥ ወደ ኤግሎን ላኩት። እርሱም በሁለት በኩል ስለታም የሆነና አንድ ክንድ ተኩል ርዝመት ያለው ሰይፍ አዘጋጅቶ በልብሱ ውስጥ በቀይ ጭኑ ላይ አሰረው። ግብሩንም ወፍራም ለነበረው ለሞዓብ ንጉሥ ለኤግሎን አቀረበ። ናዖድም ግብሩን ካቀረበ በኋላ ግብር ተሸክመው የመጡት ሰዎች ተመልሰው እንዲሄዱ አደረገ። እርሱ ራሱ ግን ጌልገላ አጠገብ ድንጋዮች ተጠርበው ከሚወጡበት አካባቢ ሲደርስ ወደ ኋላ በመመለስ ወደ ንጉሡ ሄዶ፣ ንጉሥ ሆይ፣ በሚስጥር የምነግርህ ነገር አለኝ አለው። ንጉሡም ጸጥታ ሲል አጠገቡ የነበሩት አገልጋዮች በሙሉ ትተውት ወጡ። ንጉሡ ሰገነት ላይ ባለው ነፋሻ እልፍኝ ውስጥ ብቻውን ተቀምጦ ሳለ ናዖድ ቀረብ ብሎ ከእግዚአብሔር ዘንድ ለአንተ ያመጣሁት መልእክት አለኝ አለው። ንጉሡም ከዙፋኑ ተነሳ። ናዖድ ግራ እጁን ሰደድ በማድረግ ሰይፉን ከደበቀበት ከቀይ ጭኑ መዞ በንጉሡ ሆድ ሻጠው። ከእግዚአብሔር ዘንድ ለአንተ ያመጣሁት መልእክት አለኝ አለው። ንጉሡም ከዙፋኑ ተነሳ። ናዖድ ግራ እጁን ሰደድ በማድረግ ሰይፉን ከደበቀበት ከቀይ ጭኑ መዞ በንጉሡ ሆድ ሻጠው። እጀታው ሳይቀር ሰይፉ እንዳለ ሆድ ውስጥ ገባ። ስለቱም በጀርባው ወጣ። ሞራም ስለቱን ሸፈነው። ናዖድ ሰይፉን ስላልነቀለው አንጀቱ ተዘረገፈ። ከዚያም በኋላ ናዖድ በእልፍኙ መግቢያ ወጣ። የእልፍኙንም በር በንጉሡ ላይ ዘግቶ ቆለፈው። ናዖድ ከሄደ በኋላ የንጉሡ አገልጋዮች ሲመጡ የእልፍኙ በር ተቆልፎ አገኙት። እነርሱም በውስጠኛው ክፍል እየተጸዳዳ ይሆናል አሉ። እስኪደክማቸውም ድረስ ጠበቁ። ነገር ግን ንጉሡ የእልፍኙን በሮች ባለመክፈቱ ቁልፍ ወስደው ከፈቱ። በዚያም ጌታቸው ሞቶ በወለሉ ላይ ተዘርግቶ አገኙት። የንጉሡ አገልጋዮች በእልፍኙ በር ላይ ቆመው ሲጠባበቁ ናዖድ ርቆ ሄደ። ድንጋዮች ተጠርበው በሚወጡበት በኩል ወደ ሴርታይም አመለጠ። እዚያም እንደደረሰ በኮረብታማው በኤፍሬም ምድር ቀንደ መለከቱን ነፈሰ። በኮረብታማው በኤፍሬም ምድር ቀንደ መለከቱን ነፋ። እስራኤላውያንም በእርሱ መሪነት ከኮረብታው ላይ አብረውት ወረዱ። እርሱም ጠላታችሁን ሞዓብን እግዚአብሔር በእጃችሁ አሳልፎ ስለሰጣችሁ ተከተሉኝ በማለት አዘዛቸው። እነርሱም ተከትለውት ወረዱ። ከዚያም ከዮርዳኖስ ወደ ሞዓብ የሚያሻግሩትን መልካዎች በመያዝ አንድም ሰው እንዳያልፍ ከለከሉ። በዚያን ጊዜ ብርቱና ኃይለኛ የሆኑ 10,000 ሞዓባውያንን ገደሉ። አንድም ሰው አላመለጠም። በዚያን ቀን ሞዓብ በእስራኤል ድል ሆነች። ምድሪቱም ለ80 ዓመት ሰላም አገኘች። ከናዖድ በኋላ 600 ፍልስጤማውያንን በበሬ መንጃ የገደለው የአናት ልጅ ሴሜጋር ተነሳ። እርሱም እንደዚሁ ደግሞ እስራኤል።
መሳፍንት ምዕራፍ 4።
ናዖድ ከሞተ በኋላ እስራኤላውያን እንደገና በእግዚአብሔር ፊት ክፉ ድርጊት ፈጸሙ። ስለዚህም እግዚአብሔር
በሐጾር ሆኖ ይገዛ ለነበረው ለከነዓን ንጉሥ
ለኢያቢስ አሳልፎ ሸጣቸው። የሚኖረው ሲሳራ ነበረ። እርሱም 900 የብረት ሰረገሎች ስለነበሩት እስራኤላውያንን 20 ዓመት እጅግ አስጨነቃቸው። እነርሱም ይረዳቸው ዘንድ ወደ እግዚአብሔር ጮኹ። በዚያን ጊዜ የሌፊዶት ሚስት ነቢይቱ ዲቦራ በእስራኤል ላይ ፈራጅ ነበረች። እርሷም በኮረብታማው በኤፍሬም ምድር በራማና በቤተል መካከል ካለው የዲቦራ ዘንባባ ዛፍ ስር ተቀምጣ ትፈርድ ነበር። እስራኤላውያንም ለፍርድ ወደ እርሷ ይመጡ ነበር። ዲቦራ በንፍታሌም ውስጥ ቃዴስ በተባለች ከተማ ይኖር የነበረውን የአቢኒኤምን ልጅ ባራቅን አስጠርታ እንዲህ አለችው፣ የእስራኤል አምላክ እግዚአብሔር እንዲህ ሲል ያዝሃል፣ ተነሳ፣ ከንፍታሌምና ከዛብሎን 10,000 ሰዎች ይዘህ ወደ ታቦር ተራራ ውጣ። እኔም የኢያቢስን ሰራዊት አዛዥ ሲሳራን ከሰረገሎቹና ከሰራዊቱ ጋር ቂሶን ወንዝ እንዲመጣ አነሳሰዋለሁ፣ በእጅም አሳልፌ እሰጥሃለሁ። ባራቅም አብረሽኝ የምትሄጂ ከሆነ ሄዳለሁ፣ አብረሽኝ የማትሄጂ ከሆነ ግን አልሄድም አላት። በዚህ ሁኔታ የምትሄድ ከሆነ ግን ክብሩ ላንተ አይሆንም፣ እግዚአብሔር ሲሳራን ለሴት አሳልፎ ይሰጣልና አለችው። ስለዚህ ዲቦራ ከባራቅ ጋር ወደ ቃዴስ ሄደች። በዚያም ባራቅ ለዛብሎንና ለንፍታሌም ሰዎች ጥሪ አስተላለፈ። 10,000 ሰዎች ተከተሉት። ዲቦራም አብራው ሄደች።
በዚያን ጊዜ ቄናዊው ሄቤር አማች የአባብ ልጆች ከሆኑት ከሌሎቹ ቄናውያን ተለይቶ በቃዴስ አጠገብ ጻዕናይም ከተባለ ቦታ ከሚገኘው ትልቅ ወርካ ጥግ ድንኳኑን ተክሎ ነበር። የአቢኒኤም ልጅ ባራቅ ወደ ታቦር ተራራ መሄዱን ሲሳራ በሰማ ጊዜ 900 የብረት ሰረገሎችና
ከአሪሶት ሐጎይም እስከ ቂሶን ወንዝ ያለውን ሰራዊት በሙሉ አሰባሰበ።
በዚህ ጊዜ ዲቦራ ባራቅን፣ ተነሳ፣ እግዚአብሔር ሲሳራን በእጅህ አሳልፎ የሰጠባት ቀን ይህች ናት፣ እነሆ እግዚአብሔር በፊትህ ቀድሞ ወጥቷል አለችው። ስለዚህ ባራቅ 10,000 ሰዎችን አስከትሎ ከታቦር ተራራ ወረደ። የሲሳራ ሰራዊት በሙሉ በሰይፍ ወደቀ። በሕይወት የተረፈ አንድም ሰው አልነበረም።
በሐጾር ንጉሥ
በኢያቡስና በቄናዊው በሄቤር ጎሳ መካከል መልካም ግንኙነት ስለነበር ሲሳራ በእግሩ ሸሽቶ የቄናዊው የሄቤር ሚስት ወደ ሆነችው ወደ ኢያኤል ድንኳን ሮጠ። ኢያኤልም ወጥታ ሲሳራን ተቀበለችውና ጌታዬ ወደ ውስጥ ግባ፣ ፈጽሞ አትፍራ አለችው። ሲሳራም ወደ ድንኳኗ ገባ። እርሷም በልብስ ሸፍና ደበቀችው። ሲሳራም
ጠምቶኛልና እባክሽን ውሃ አጠጪኝ
አላት። እርሷም የወተት ጮጮውን ከፍታ የሚጠጣውን ሰጠችው። እንደገናም ሸፈነችው። እርሱም በድንኳኑ በር ላይ ቁሚ፣ ማንም ሰው መጥቶ እዚህ ሰው አለ ቢልሽ የለም በይ አላት። የሄቤር ሚስት ኢያኤል ግን ሲሳራ ደክሞ ከባድ እንቅልፍም ወስዶት ሳለ የድንኳን ካስማና መዶሻ ይዛ በቀስታ ወደ እርሱ ቀረበች። ከዚያም ካስማውን በመዶሻ ጆሮ ግንዱ ላይ መታት። የሄቤር ሚስት ኢያኤል ግን ሲሳራ ደክሞ ከባድ እንቅልፍም ወስዶት ሳለ የድንኳን ካስማና መዶሻ ይዛ በቀስታ ወደ እርሱ ቀረበች። ከዚያም ካስማውን በመዶሻ ጆሮ ግንዱ ላይ መታ ከመሬት ጋር ሰፋችው፣ እርሱም ሞተ። ባራቅ ሲሳራን በመከታተል ላይ ስለነበር ከዚያ ሲደርስ ኢያኤል ከድንኳን ወጥታ ና የምትፈልገውን ሰው አሳይሃለሁ አለችው። ስለዚህ ከእርሷ ጋር ወደ ድንኳኗ ገባ። ሲሳራም በጆሮ ግንዱ ላይ ካስማ እንደተመታበት ሞቶ ተዘርሮ ነበር። በዚያች ዕለት እግዚአብሔር የከነዓንን ንጉሥ ኢያቢስን በእስራኤላውያን ፊት እንዲሸነፍ አደረገው። ከነዓናዊውን ንጉሥ ኢያቢስን እስኪደመስሱ ድረስ የእስራኤላውያን ክንድ እየበረታ።
መሳፍንት ምዕራፍ 5።
በዚያን ዕለት ዲቦራና የአቢኒኤም ልጅ ባራቅ ይህን ቅኔ ተቀኙ። በእስራኤል ያሉ መሳፍንት ሲመሩ፣ ሕዝቡም በፈቃዱ ራሱን ሲያስገዛ እግዚአብሔርን አመስግኑ። እናንተ ነገሥታት ይህን ስሙ፣ ገዦችም አድምጡ። ለእግዚአብሔር ነገሥታት ይህን ስሙ፣ ገዦችም አድምጡ። ለእግዚአብሔር እዘምራለሁ፣ ደግሜም ለእስራኤል አምላክ ለእግዚአብሔር እቀኛለሁ። እግዚአብሔር ሆይ ከሰይር በወጣህ ጊዜ፣ ከኤዶም ምድርም በተነሳህ ጊዜ ምድር ተንቀጠቀጠች፣ ሰማያትም ዝናብ አዘነቡ፣ ደመናዎችም ውሃ አፈሰሱ። ተራሮች በሲና አምላክ በእግዚአብሔር ፊት፣ በእስራኤልም አምላክ በእግዚአብሔር ፊት ተናወጡ። በዓናት ልጅ በሴሜጋር ዘመን በኢያዔል ጊዜ መንገዶች ባድማ ሆኑ፣ ተጓዦችም በጠመዝማዛ መንገድ ሄዱ። ለእስራኤል እናት ሆኜ እኔ ዲቦራ እስክነሣ ድረስ በእስራኤል ያለው የከተማ ኑሮ አበቃለት። አዳዲስ አማልክትን በተከተሉ ጊዜ ጦርነት እስከ ከተማው በር መጣ፣ ጋሻም ሆነ ጦር በ40,000 እስራኤላውያን መካከል አልተገኘም። ልቤ ከእስራኤል መሳፍንት ፈቃደኞችም ከሆኑ ሰዎች ጋር ነው። እግዚአብሔር ይመስገን። እናንተ በነጫጭ አህዮች የምትጋልቡ፣ በባለ ግላስ ኮርቻ ላይ የምትቀመጡ፣ በመንገድ ላይ የምትጓዙ፣ በውሃ ምንጮች ዙሪያ ያለውን የዝማሬ ድምፅ ስሙ። ይህም የእግዚአብሔር የጽድቅ ሥራ ጦረኞችም በእስራኤል ያደረጉትን ያስታውሳል። ከዚያም የእግዚአብሔር ሕዝቦች ወደ ከተማይቱ በሮች ወረዱ። ዲቦራ ሆይ ንቂ፣ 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 ቅኔም ተቀኚ። የአቤኒኤል ልጅ ባራቅ ሆይ ተነሳ፣ ምርኮኞችህንም ማርከህ ውሰድ አሉ። የቀሩትም ሰዎች ወደ መኳንንቱ ወረዱ። የእግዚአብሔር ሕዝብ እንደ ኃያል ጦረኛ ወደ እኔ መጣ። መሠረታቸው ከአማሌቅ የሆነ አንዳንዶች ከኤፍሬም መጡ። ብንያም አንተን ከተከተሉ ሰዎች ጋር ነበር። የጦር አዛዦች ከማኪር፣ የሥልጣን በትር የያዙትም ከዛብሎን ወረዱ። የይሳኮር መሳፍንት ከዲቦራ ጋር ነበሩ። ይሳኮርም ራሱ ወደ ሸለቆው ከኋላ በመከተል ከባራቅ ጋር ነበረ። በሮቤል አውራጃዎች ብዙ የልብ ምርምር ነበር። በበጎች ጉረኖ መካከል ለምን ተቀመጥክ? መንጎችን የሚጠራውን ፉጨት ለመስማት ነውን? በሮቤል አውራጃዎች ብዙ የልብ ምርምር ነበር። ገለዓድ ከዮርዳኖስ ማዶ ተቀመጠ። ዳን ለምን በመርከብ ውስጥ ዘገየ? አሴር በጠረፍ። ገለዓድ ከዮርዳኖስ ማዶ ተቀመጠ። ዳን ለምን በመርከብ ውስጥ ዘገየ? አሴር በጠረፍ ቀረ።
በባሕሩ ዳርቻም ተቀመጠ።
የዛብሎን ሰዎች ሕይወታቸውን አሳልፈው ሰጡ። የንፍታሌም ሰዎች እንደዚሁ በምድሪቱ ኮረብታዎች አደረጉ። ነገሥታት መጡ ተዋጉም። የከነዓን ነገሥታት በሚጊዶ ውኆች አጠገብ በታዕናክ ተዋጉ። ብርም ሆነ ሌላ ምርኮ ተሸክመው አልሄዱም። ከሰማያት ከዋክብት ተዋጉ፣ በአካሄዳቸውም ሲሳራን ገጠሙት። ጥንታዊ ወንዝ የቂሶን ወንዝ፣ የቂሶን ወንዝ ጠርጎ ወሰዳቸው። ነፍሴ ሆይ በኃይል ገስግሺ። የፈረሶች ኮቴ ድምፅ በኃይል ተሰማ። ጋለቡ፣ በኃይልም ፈጥነው ጋለቡ። የእግዚአብሔር መልአክ ሜርዞን እርገሙ፣ ሕዝቧንም አብራችሁ እርገሙ፣ ከኃያላን ሰልፍ እግዚአብሔርን ለመርዳት በእግዚአብሔርም ጎን ለመቆም አልመጡምና አለ። የቄናዊው የሄቤር ሚስት ኢያኤል ከሴቶች ሁሉ የተባረከች ትሁን፣ በድንኳን ከሚኖሩ ሴቶች ሁሉ የተባረከች ትሁን። ውሃ ለመነ፣ ወተት ሰጠችው። ለመኳንንት በሚገባ ዕቃ እርጎ አቀረበችለት። እጇ ካስማ ያዘለት፣ እጇ ካስማ ያዘ፣ ቀኝ እጇም የሠራተኛ መዶሻ ጨበጠ። ሲሳራን መታችው፣ ራሱንም ተረከከችው። ክፉኛ ወጋችው፣ ጆሮ ግንዱን በሳችው። በእግሯ ስር ተደፋ ወደቀ፣ በዚያም ተዘረረ። በእግሯ ስር ተደፋ ወደቀ፣ በተደፋበት በዚያ ወደቀ ሞተም። የሲሳራ እናት በመስኮት ተመለከተች፣ በዓይነ ርግቡ ቀዳዳም ጮኻ ተጣራች። ለምን ሰረገላው ሳይመጣ ዘገየ? የሰረገሎችስ ድምፅ ለምን ጠፋ? አለች። ብልሃተኞች ወይዛዝርቷም መለሱላት። እርሷ ግን ለራሷ እንዲህ አለች፣ ምርኮ አግኝተው እየተከፋፈሉ እያንዳንዱም ሰው አንዲት ወይም ሁለት ልጃገረዶች እየወሰደ አይደለምን? ይህ ሁሉ ምርኮ በቀለም ያጌጡ ልብሶች ለሲሳራ ደርሰውት በጌጣጌጥ የተጠለፉ ልብሶች ለአንገቴ ይዞልኝ እየመጣ አይደለምን? እግዚአብሔር ሆይ ጠላቶች ሁሉ ይጥፉ፣ አንተን የሚወዱ ግን የንጋት ፀሐይ በኃይል እንደሚወጣ እንዲያ ይሁኑ። ከዚያም በኋላ ምድሪቱ ለ40 ዓመት ሰላም
መሳፍንት ምዕራፍ 6።
እንደገና እስራኤላውያን በእግዚአብሔር ፊት ክፉ ድርጊት እንደገና እስራኤላውያን በእግዚአብሔር ፊት ክፉ ድርጊት ፈጸሙ። እግዚአብሔርም ለምድያማውያን አሳልፎ ሰጣቸው። እነርሱም 7 ዓመት ገዟቸው። እስራኤላውያን የምድያማውያን ኃይል ስለበረታባቸው በየዋሻውና በየምሽጉ በየተራራው ጥግ መሸሸጊያ ስፍራ አበጁ። እስራኤላውያን ዘር በሚዘሩበት ጊዜ ሁሉ ምድያማውያን፣ አማሌቃውያንና ሌሎች የምስራቅ ሕዝቦች መጥተው አገሩን ይወሩ ነበር። እነርሱም በምድሪቱ ላይ ሰፍረው እስከ ጋዛ ያለውን ሰብል በማጥፋት አንዳችም የእህል ዘር አያስተርፉም። የበግም ሆነ የከብት ወይም የአህያ መንጋ አይተውም ነበር። ከብቶቻቸውና ድንኳኖቻቸውን ይዘው ሲመጡ ልክ የአንበጣ መንጋ ይመስሉ ነበር። ሰዎችንም ሆነ ግመሎቻቸውን ለመቁጠር አዳጋች ሲሆን የሚመጡትም ምድሪቱን ለማጥፋት ነበር። ምድያማውያን እስራኤላውያንን ችግር ላይ ስለጣሏቸው ይረዳቸው ዘንድ ወደ እግዚአብሔር ጮኹ። ከምድያማውያን ጥቃት የተነሳ እስራኤላውያን ወደ እግዚአብሔር ጮኹ። እግዚአብሔር አንድ ነቢይ ላከላቸው። እርሱም እንዲህ አለ፣ የእስራኤል አምላክ እግዚአብሔር
እንኳቸው ምድራቸውንም ሰጠኋችሁ።
እናንተንም እኔ እግዚአብሔር አምላካችሁ ነኝ፣ በምድራቸው ላይ የምትኖሩባቸው የአሞራውያንን አማልክት አታምልኩ አልኋችሁ። እናንተ ግን አላዳመጣችሁኝም። የእግዚአብሔር መልአክ ኦፍራ ወደምትባል መንደር መጥቶ በአቢዔዝራዊው በኢዮአስ እርሻ ውስጥ በሚገኝ በአንድ የባሉጥ ዛፍ ስር ተቀመጠ። የኢዮአስም ልጅ ጌዴዎን ምድያማውያን እንዳያዩበት ደብቆ በወይን መጭመቂያ ስፍራ ስንዴውን ይወቃ ነበር። የእግዚአብሔር መልአክ ተገልጦ
አንተ ኃያል ጦረኛ፣ እነሆ እግዚአብሔር ከአንተ ጋር ነው
አለው። ጌዴዎን መልሶ ጌታዬ ሆይ እግዚአብሔር ከእኛ ጋር ከሆነ ይህ ሁሉ እንዴት ሊደርስብን ቻለ? እግዚአብሔር ከግብፅ ምድር አውጥቶናል በማለት አባቶቻችን የነገሩን ታምራት የት አለ? አሁን ግን እግዚአብሔር ትቶናል፣ በምድያማውያንም እጅ አሳልፎ ሰጥቶናል አለው። በዚህ ጊዜ እግዚአብሔር ወደ እርሱ ዞር ብሎ
ሂድ፣ ባለህ ኃይል እስራኤላውያንን ከምድያማውያን እጅ ነጻ ታዲያ እንዴት እኔ እስራኤልን ላድን እችላለሁ?
አለ። እግዚአብሔርም
በእርግጥ እኔ ካንተ ጋር እሆናለሁ፣ ምድያማውያንንም እንደ አንድ ሰው አድርገህ ትመታቸዋለህ
አለው። ጌዲዮን እንዲህ ብሎ መለሰ።
አሁን በፊትህ ሞገስ አግኝቼ ከሆነ በእርግጥ የምታነጋግረኝ አንተ ራስህ ለመሆን ምልክት ስጠኝ። ተመልሼ እስክመጣ መስዋዕቴንም አምጥቼ በፊትህ እስካቀርብ ድረስ እባክህ አትሂድ።
እግዚአብሔርም
እስክትመለስ እጠብቅሃለሁ
አለው። ጌዲዮን ወደ ቤቱ ሄደ፣ የፍየል ጠቦትም አረደ። አንድ ኢፍ መስፈሪያ ዱቄት ወስዶ እርሾ ያልገባበት ቂጣ ጋገረ። ስጋውን በቅርጫት መረቁን በምንቸት ይዞ በመምጣት በባሉጥ ስር ለተቀመጠው አቀረበለት። የእግዚአብሔር መልአክ
ስጋውንና እርሾ ያልገባበትን ቂጣ ወስደህ በዚያ ዓለት ላይ አኑር፣ መረቁንም በስጋውና በቂጣው ላይ አፍስስ
አለው። ጌዲዮንም እንደታዘዘው አደረገ። መልአኩም በያዘው በትር ጫፍ ስጋውንና ቂጣውን ነካ። ከዓለቱም እሳት ወጥቶ ስጋውንና ቂጣውን በላ። ከዓለቱም እሳት ወጥቶ ስጋውንና ቂጣውን በላ። ከዚያም የእግዚአብሔር መልአክ ተሰወረ። ጌዲዮን ያየው የእግዚአብሔር መልአክ መሆኑን ባወቀ ጊዜ ልዑል እግዚአብሔር ሆይ
የእግዚአብሔርን መልአክ ፊት ለፊት አይቻለሁና
ወዮልኝ አለ። እግዚአብሔርም
ሰላም ለአንተ ይሁን፣ አትፍራ፣ አትሞትም
አለው። ጌዲዮንም በዚያ ለእግዚአብሔር መሠዊያ ሠራ፣ ስሙንም እግዚአብሔር ሰላም ነው ብሎ ጠራው። ይህ መሠዊያ የአቢዔዝራውያን ይዞታ በሆነው በኦፍራ ዛሬም ቆሞ ይታያል። በዚያች ሌሊት እግዚአብሔር ጌዲዮንን እንዲህ አለው፣
ከአባትህ መንጋ 7 ዓመት የሆነውን ሁለተኛውን ወይፈን ውሰድ። አባትህ ለበኣል የሠራውን መሠዊያ አፍርስ፣ በአጠገቡ የአሼራን አምድ ሰባብረህ ጣል። በዚህ ፍርስራሽ ጉብታ ላይ ለአምላክህ ለእግዚአብሔር የሚገባውን መሠዊያ ሥራ። ሰባብረህ በጣልከው የአሼራ ምስል አምድ ሁለተኛውን ወይፈን ወስደህ የሚቃጠል መሥዋዕት አድርገህ አቅርበው።
ጌዴዎን ከአገልጋዮቹ 10 ሰዎች ወስዶ እግዚአብሔር እንዳዘዘው አደረገ። ቤተሰቡንና የከተማውን ሰው ስለፈራ
ሰባብረህ በጣልከው የአሼራ ምስል አምድ ሁለተኛውን ወይፈን ወስደህ የሚቃጠል መሥዋዕት አድርገህ አቅርበው።
ጌዴዎን ከአገልጋዮቹ 10 ሰዎች ወስዶ እግዚአብሔር እንዳዘዘው አደረገ። ቤተሰቡንና የከተማውን ሰው ስለፈራ ይህን ያደረገው ቀን ሳይሆን ሌሊት ነበር። ሌሊቱ ነግቶ የከተማው ሕዝብ ከመኝታው ሲነሳ የበኣል መሠዊያ ፈርሶ በአጠገቡ የቆመው የአሼራ ምስል ተሰባብሮ አዲስ በተሠራው መሠዊያ ላይ ሁለተኛው ወይፈን ተሰውቶ ነበር። እነርሱም ይህን ያደረገ ማን ነው በማለት እርስ በርሳቸው ተጠያየቁ። ነገሩን በጥብቅ ሲከታተሉም የኢዮአስ ልጅ ጌዴዎን መሆኑን ደረሱበት። የከተማይቱም ሰዎች ኢዮአስን
የበኣልን መሠዊያ ያፈረሰና በአጠገቡ የቆመውን የአሼራን ምስል አምድ የሰበረው ልጅህ በመሆኑ መሞት ስላለበት አውጣልን
አሉት። በዚህ ጊዜ ኢዮአስ በቁጣ ለገነፈለውና በዙሪያው ለነበረው ሕዝብ እንዲህ አለ።
ለበኣል ትሟገቱለታላችሁን? ልታድኑትስ ትሞክራላችሁን? ለእርሱ የሚሟገትለት ቢኖር እስከ ጠዋት ይሙት። እንግዲህ መሠዊያውን ሲያፈርሱበት ራሱን ሊከላከል ይችላል።
ስለዚህም መሠዊያውን አፍርሶበታልና ራሱ ባል ይሟገተው ሲሉ በዚያ ዕለት ጌዴዎንን ይሩባኦል ብለው ጠሩት። በዚህ ጊዜ ምድያማውያን ሁሉ፣ አማሌቃውያንና ሌሎች የምስራቅ ሕዝቦች ኃይላቸውን አስተባብረው የዮርዳኖስን ወንዝ በመሻገር
በኢይዝራኤል ሸለቆ ሰፈሩ።
ከዚያም የእግዚአብሔር መንፈስ በጌዴዎን ላይ ወረደ። እርሱም መለከት ነፋ፣ አቢዔዝራውያን እንዲከተሉት ጠራቸው። እንዲሁም በሞላው የምናሴ ምድር መልእክተኞቹን ልኮ እንዲከተሉት ጥሪ አደረገ። ደግሞም የአሴር፣ የዛብሎንና የንፍታሌም ሰዎች ወጥተው እንዲገጥሟቸው መልእክተኛ ላከባቸው። ጌዴዎን እግዚአብሔርን እንዲህ አለው፣
በተናገርከው መሠረት እስራኤላውያንን በእጄ የምታድናቸው ከሆነ እነሆ የበግ ጠጉር ባዘቶ በአውድማው ላይ አኖራለሁ። ምድሩ በሙሉ ደረቅ ሆኖ ባዘቶው ላይ ብቻ ጤዛ ቢኖር እንዳልከው እስራኤላውያንን በእኔ እጅ እንደምታድናቸው አውቃለሁ።
እንደዚሁ ሆነ። ጌዴዎን በማግስቱ ጠዋት ማልዶ ተነሳ። ባዘቶውንም ሲጨምቅ የወጣ ውሃ አንድ ማልዶ ተነሳ። ባዘቶውንም ሲጨምቅ የወጣ ውሃ አንድ ቆሬ ሞላ።
ከዚያም ጌዴዎን እግዚአብሔርን እንዲህ አለው፣ እባክህ አትቆጣኝ፣ አንዲት ጥያቄ እንደገና ልጠይቅ። በጠጉሩ ባዘቶ ላይ ሌላ ሙከራ እንዳደርግ ፍቀድልኝ።
በዚህ ጊዜ ምድሩ ሁሉ በጤዛ ተሸፍኖ ባዘቶው ደረቅ ይሁን። በዚያች ሌሊት እግዚአብሔር እንደተጠየቀው አደረገ። ምድሩ በሙሉ በጤዛ ሲሸፈን ባዘቶው ብቻ።
መሳፍንት ምዕራፍ 7።
ይሩባኦል የተባለው ጌዴዎን ከእርሱም ጋር የነበሩት ሰዎች ሁሉ በጠዋት ተነስተው በሐሮድ ምንጭ አጠገብ ሰፈሩ። የምድያማውያንም ሰፈር እስራኤላውያን ከሰፈሩበት በስተ ሰሜን በኩል በሞሬ ኮረብታ አጠገብ በሸለቆው ውስጥ ነበር። እግዚአብሔር ጌዴዎንን እንዲህ አለው፣
ምድያማውያንን በእጃቸው አሳልፌ እንዳልሰጥ አብረው ያሉት ሰዎች በጣም ብዙ ናቸው። እስራኤላውያን የገዛ ኃይላቸው እንዳዳናቸው በመቁጠር እንዳይታበዩብኝ ማንም የፈራ ቢኖር የገለዓድን ተራራ ትቶ ወደ መጣበት ይመለስ ብለህ ለሕዝቡ
ሲመለሱ 10,000 ብቻ ቀሩ። እግዚአብሔር ጌዴዎንን እንዲህ አለው፣
አሁንም ሰዎቹ ብዙ ናቸው። ወደ ወንዝ ይዛቸው ውረድ፣ በዚያም እለይልሃለሁ። ይሄ ካንተ ጋር ይሂድ የምለው ካንተ ጋር ይሄዳል፣ ነገር ግን ይህ ካንተ ጋር አይሂድ የምለው ካንተ ጋር አይሄድም።
ስለዚህ ጌዴዎን ሰዎቹን ወደ ወንዝ ይዟቸው ወረደ። እዚያም እግዚአብሔር
ውሻ በምላሱ እየጨለፈ እንደሚጠጣ ሁሉ በምላሳቸው የሚጠጡትን በጉልበታቸው ተንበርክከው ከሚጠጡት ለይ
አለው። 300 ሰዎች ውሃውን በእጃቸው እያፈሱ ጠጡ። የቀሩት ሁሉ ግን ለመጠጣት በጉልበታቸው ተንበረከኩ። እግዚአብሔርም ጌዴዎንን
ውሃውን በእጃቸው እያፈሱ በጠጡት 300 ሰዎች አድናቸዋለሁ፣ ምድያማውያንንም በእጃችሁ አሳልፌ እሰጣችኋለሁ። የቀሩት በሙሉ ወደየመጡበት ይመለሱ
አለው። ጌዴዎንም የቀሩትን እስራኤላውያን በሙሉ ወደ የድንኳናቸው እንዲመለሱ አደረገ። 300ውን ግን አስቀራቸው። እነርሱም
ተነስ፣ በሰፈሩም ላይ ውረድ፣ በእጅህ አሳልፌ ሰጥቻለሁና አደጋ ለመጣል የምትፈራ ከሆነ ግን ፎራ ከተባለው ከአገልጋይ ጋር ወደ ሰፈሩ ውረድ፣ የሚሉትንም አድምጥ። ከዚያ በኋላ በሰፈሩ ላይ አደጋ ለመጣል ድፍረት ታገኛለህ።
ስለዚህም ጌዴዎን አገልጋዩን ፎራን አስከትሎ እስከ ሰፈሩ ዳርቻ ወረደ። ብዛታቸው እንደ አንበጣ መንጋ የሆነ ምድያማውያን፣ አማሌቃውያንና ሌሎችም የምስራቅ ሕዝቦች በሸለቆ ውስጥ ሰፍረው ነበር። የግመሎቻቸውን ብዛት በባህር ዳርቻ እንዳለ አሸዋ ስፍር ቁጥር አልነበረውም። አንድ ሰው ያየውን ሕልም ለጓደኛው በሚነግርበት ጊዜ ጌዴዎን እዚያ ደረሰ። ያም ሰው በሕልሜ ክብ የሆነ አንድ የገብስ ቂጣ ከላይ ተንከባሎ በምድያማውያን ሰፈር ላይ ሲወርድ ድንኳኑንም ሲመታው ከአመታቱም ኃይለኝነት የተነሳ ድንኳኑ ተገልብጦ ሲፈራርስ አየሁ በማለት ይነግረው ነበር። ጓደኛውም መልሶ ይህ የእስራኤላዊው የኢዮአስ ልጅ የጌዴዎን ሰይፍ እንጂ ሌላ ነገር ሊሆን አይችልም። እነሆ እግዚአብሔር የኢዮአስ ልጅ የጌዴዎን ሰይፍ እንጂ ሌላ ነገር ሊሆን አይችልም። እነሆ እግዚአብሔር ምድያምንና ሰፈሩን በሙሉ በእጁ አሳልፎ ሰጥቶታልና አለው። ጌዴዎንም ሕልሙንና ፍቹን በሰማ ጊዜ ለእግዚአብሔር ሰገደ። ከዚያም ወደ እስራኤላውያን ሰፈር ወጥቶ እግዚአብሔር የሚድያምን ሰፈር በእጃችሁ አሳልፎ ሰጥቷልና ተነሱ አላቸው። 300 ሰዎች በሶስት ቡድን ከፍሎ እያንዳንዱን ሰው ቀንደ መለከትና በውስጡ ችቦ ያለበት ባዶ ማሰሮ በእጁ እንዲይዝ አደረገ። ጌዴዎንም እንዲህ አላቸው፣ እኔን ተመልከቱ፣ የማደርገውንም አድርጉ። በሰፈሩ ዳርቻ ስደርስ እኔ የማደርገውን አይታችሁ ልክ እንደዚያው አድርጉ። እኔና አብረውኝ ያሉት ሁሉ ቀንደ መለኮቶቻችንን በምንነፋበት ጊዜ እናንተም በሰፈሩ ዙሪያ ሁሉ ቀንደ መለኮቶቻችሁን እየነፋችሁ ለእግዚአብሔርና ለጌዴዎን ብላችሁ ጩኹ። ሰዎቹ ተቀያይረው የእኩለ ሌሊቱን ጥበቃ በጀመሩበት ጊዜ ጌዴዎንና አብረውት የነበሩ 100 ሰዎች በሰፈሩ ዳርቻ ደረሱ። እነርሱም ቀንደ መለኮቶቻቸውን በሶስት ቡድን የተከፈሉት ሰዎች ቀንደ መለኮቶቻቸውን ነፉ፣ ማሰሮቻቸውንም ሰበሩ። ችቦቻቸውንም በግራ እጆቻቸው የሚነፏቸውን ቀንደ መለኮት በቀኝ እጆቻቸው ይዘው የእግዚአብሔርና የጌዴዎን ሰይፍ በማለት ጮኹ። እያንዳንዱ ሰው በሰፈሩ ዙሪያ የተመደበበትን ቦታ እንደያዘም ምድያማውያኑ እየጮኹ ሸሹ። የ300 ቀንደ መለከት ድምፅ እንደተሰማም እግዚአብሔር በሰፈሩ ውስጥ ያለው ሰው አንዱ በሌላው ላይ ሰይፉን እንዲመዝበት አደረገ። ሰራዊቱ በጼሬራ አቅጣጫ ወደ ቤት ሺጣ ከዚያም አልፈው በጠባት አጠገብ እስካለው እስከ አቤለምሆላ ድንበር ድረስ ሸሽተው ሄዱ። በንፍታሌም በአሴርና በመላው የምናሴ ምድር የሚገኙ እስራኤላውያን ተጠርተው ወጡ። ሚዲያማውያንንም አሳደዱ። ጌዴዎንም በኤፍሬም ኮረብታማ አገር ለሚኖሩት ሁሉ በሚዲያማውያን ላይ ውረዱ፣ እስከ ቤተ ባራ ድረስ ያለውንም የዮርዳኖስ ወንዝ ቀድማችሁ ያዙ። ሚዲያማውያን ላይ ውረዱ፣ እስከ ቤተ ባራ ድረስ ያለውንም የዮርዳኖስ ወንዝ ቀድማችሁ ያዙ አላቸው። ስለዚህ የኤፍሬም ሰዎች ሁሉ ተጠርተው ወጡ፣ እስከ ቤት ባራ ድረስ ያለውንም የዮርዳኖስን ወንዝ ያዙ። እንዲሁም ሄሬብና ዜብ የተባሉትን ሁለቱን የሚዲያም መሪዎች ያዙ። ሄሬብን በሄሬብ አለት አጠገብ፣ ዜብን ደግሞ በዜብ የወይን መጭመቂያ ላይ ገደሏቸው። ሚዲያማውያንንም አሳደዱ። የሄሬብና የዜብን ራስ ቆርጠው ጌዴዎን ወዳለበት ወደ ዮርዳኖስ መሳፍንት ምዕራፍ 8።
በዚህ ጊዜ የኤፍሬም ሰዎች
ሚዲያማውያንን ለመውጋት ስትሄድ ለምን አልጠራህንም?
ለምንስ እንዲህ ያለ ነገር አደረግክ? በማለት ጌዴዎንን እጅግ ነቀፉት። ጌዴዎን ግን እናንተ ካደረጋችሁት ጋር ሲነጻጸር የእኔ ከምን ይቆጠራል?
የኤፍሬም የወይን ቃርሚያ ተጠቃሎ ከገባው ከአቢዔዘር የወይን መከር አይበልጥምን?
እግዚአብሔር ከፈጸማችሁት ጋር የሚወዳደር ምን ማድረግ ይችል ነበር? ይህን ሲሰሙ ቁጣቸው በረደ። ጌዴዎንና 300ዎቹ ሰዎች ዮርዳኖስን ተሻገሩ። ምንም እንኳ ድካም ቢሰማቸውም ጠላቶቻቸውን ያሳድዱ ነበር። የሰኮትንም ሰዎች
የሚዲያምንም ነገስታት ዛብሄልንና ሰልማናን በማሳደድ ላይ ስለሆንሁ
የተከተሉኝም ሰዎች ስለደከሙብኝ እባካችሁ የሚበሉትን እንጀራ ስጧቸው አላቸው። የሱኮት ሹማምንት ግን ለተከተሉ ሰዎች እንጀራ እንሰጥ ዘንድ ዛብሄልና ሰልማና በእጅ ገብተዋልን? አሉት። ጌዴዎንም መልሶ ደህና፣ እግዚአብሔር ዛብሄልና ሰልማናን በእጅ አሳልፎ በሚሰጥበት ጊዜ በምድረ በዳ እሾህና አሜከላ ስጋችሁን እተለትላለሁ አላቸው። ከዚያም ወደ ጴንኤል ሰዎች ሄዶ ያንኑ ጥያቄ አቀረበላቸው። የእነርሱም መልስ የሱኮት ሰዎች ከሰጡት መልስ ጋር አንድ አይነት ነበር። እርሱም የጴንኤልን ሰዎች በድል አድራጊነት በሰላም ስመለስ ከተማችሁ ጋር አንድ አይነት ነበር። እርሱም የጴንኤልን ሰዎች በድል አድራጊነት በሰላም ስመለስ ከተማችሁን የምትጠብቁበትን ይህን ግንብ አፈርሰዋለሁ አላቸው። በዚህ ጊዜ ዛብሄልና ሰልማና 15,000 ከሆነ ሰራዊታቸው ጋር ቀርቀር በተባለ ስፍራ ነበሩ። ይህም ከምስራቅ ሕዝቦች ከተውጣጣውና በጦር ሜዳ ከወደቀው 120,000 ሰይፍ ታጣቂ ሰራዊት የተረፈው ነበር። ከዚያም ጌዴዎን ተነሳ። ከኖባህና ከዮግብሃ በስተ ምስራቅ የሚኖሩ ዘላኖች የሚሄዱበትን መንገድ ተከትሎ በጠላት ሰራዊት ላይ በድንገት አደጋ ጣለ። ሁለቱ የሚድያም ነገስታት ዛብሄልና ሰልማና ሸሹ። ጌዴዎን ግን አሳዶ ያዛቸው፣ መላ ሰራዊታቸውንም እጅግ በታተነው። ከዚህ በኋላ የኢዮአስ ልጅ ጌዴዎን በሐሬስ መተላለፊያ በኩል አድርጎ ከጦርነቱ ተመለሰ።
እርሱም የሱኮት ሰው የሆነ አንድ ወጣት ማረከ። መረመረውም። ወጣቱም የ77 የሱኮት ሹማምንትና የከተማይቱንም አለቆች ስም ጻፈለት። ከዚያም ጌዴዎን ወደ ሱኮት ሰዎች መጥቶ እንዲህ እርሱም የሱኮት ሰው የሆነ አንድ ወጣት ማረከ። መረመረውም። ወጣቱም የ77 የሱኮት ሹማምንትና የከተማይቱንም አለቆች ስም ጻፈለት። ከዚያም ጌዴዎን ወደ ሱኮት ሰዎች መጥቶ እንዲህ አላቸው፣ ለደከሙት ሰዎችህ እንጀራ እንሰጥ ዘንድ ዛብሄልና ሰልማና በእጅህ ገብተዋልን? በማለት ያላገጣችሁብኝ ዛብሄልና ሰልማና እነዚሁ ናቸው።
ጌዴዎን የከተማይቱን አለቆች ወሰደ። በምድረ በዳ እሾህና አሜከላ በመቅጣት የሱኮትን ሰዎች ትምህርት ሰጣቸው። እንዲሁም በጴንኤል ያለውን የከተማ መጠበቂያ ግንብ አፈረሰ፣ የከተማይቱንም ሰዎች ገደለ። ዛብሄልና ሰልማናንም
በታቦር ላይ የገደላችኋቸው ሰዎች እንዴት ያሉ ነበሩ?
በማለት ጠየቃቸው።
እነርሱም ሁሉም እንዲህ እንዳንተ ያሉ የንጉሥ ልጆች የሚመስሉ ናቸው
አሉት። ጌዴዎንም
እነርሱ የእናቴ ልጆች ወንድሞቼ ናቸው፣ ባትገሏቸው ኖሮ እኔም እንደማልገድላችሁ በሕያው እግዚአብሔር ስም አረጋግጥላችሁ ነበር
ብሎ መለሰላቸው። ዛብሄልና ሰልማናም
የሰው ጉልበቱ እንደ ሰውነቱ መጠን ነውና አንተው ራስህ ግደለን
አሉት። ጌዴዎንም ተነስቶ ገደላቸው። በግመሎቻቸው አንገት ላይ የነበሩትንም ጌጦች ወሰደ። እስራኤላውያንም ጌዴዎንን
ከሚዲያማውያን እጅ ታድገኸናልና አንተ ልጅህና የልጅ ልጅህ ግዙን
አሉት። ጌዴዎን ግን መልሶ
እኔም ሆንኩ ልጄ አንገዛችሁም፣ የሚገዛችሁ እግዚአብሔር ነው
አላቸው።
እርሱም አንድ የምጠይቃችሁ ነገር አለኝ፣ ይኸውም እያንዳንዳችሁ ከምርኮ ካገኛችሁት ውስጥ የጆሮ ጉትቻችሁ እንድትሰጡኝ ነው
አላቸው። የወርቅ ጉትቻ ማድረግ የእስማኤላውያን ባህል ነበርና።
እነርሱም መልሰው ደስ እያለን እንሰጥሃለን
አሉት። ወዲያው ልብስ አነጠፉ። በላዩም ላይ እያንዳንዳቸው ከማረኩት ውስጥ የጆሮ ጉትቻ ጣል ጣል አደረጉለት። ሌሎቹን ጌጣጌጦች ይኸውም የአንገት ሐብሉን ከነንጥልጥሉ፣ የምድያም ነገሥታት ይለብሱት የነበረውን ሐምራዊ ልብስ ወይም በግማ ከተማ በኦፍራ አኖረው። እስራኤልም በሙሉ ኤፎዱን በማምለክ ስላመነዘሩ ኤፎዱ ለጌዴዎንና ለቤተሰቡ ወጥመድ ሆነ። ስለዚህ ምድያማውያን በእስራኤላውያን ተሸነፉ። ዳግመኛም ራሳቸውን ከፍ ከፍ አላደረጉም። ጌዴዎን በሕይወት እስካለ ጊዜ ድረስ ምድሪቱ 40 ዓመት ሰላም አገኘች። የኢዮአስ ልጅ ይሩባዕል ወደ ቤቱ ተመለሰ፣ በዚያም ተቀመጠ። ብዙ ሚስቶች ስላገባ 70 ልጆች ነበሩት። በሴኬም የምትኖረው ቁባቱም እንደዚሁ ወንድ ልጅ ወለደችለት፣ ስሙንም አቤሜሌክ አለው። የኢዮአስ ልጅ ጌዴዎን ዕድሜ ጠግቦ ሞተ። በአቢዔዝራውያን ምድር ባለችው በኦፍራ በአባቱ በኢዮአስ መቃብር ተቀበረ። ጌዴዎን ሞቶ ብዙም ሳይቆይ እስራኤላውያን የበኣልን አማልክት በማምለክ አመነዘሩ። በኦልብሪትንም አምላካቸው አደረጉ። በዙሪያቸው ከነበሩት ጠላቶቻቸው እጅ የታደጋቸውን እግዚአብሔር አምላካቸውን አላሰቡትም። እንዲሁም አምላካቸው አደረጉ። በዙሪያቸው ከነበሩት ጠላቶቻቸው እጅ የታደጋቸውን እግዚአብሔር አምላካቸውን አላሰቡትም። እንዲሁም ይሩባኦል የተባለው ጌዴዎን ያደረገላቸውን በጎ ነገር ሁሉ አስበው ለቤተሰቡ ውለታ መላሽ ሆነው።
መሳፍንት ምዕራፍ 9። የይሩባኦል ልጅ አቢሜሌክ ወደ እናቱ ወንድሞች ወደ ሴኬም ሄደ። እነርሱንና የእናቱን ጎሳዎች በሙሉ እንዲህ አላቸው። የሴኬምን ነዋሪዎች ሁሉ እንዲህ ብላችሁ ጠይቋቸው፣ 70ዎቹ የይሩባኦል ልጆች ቢገዟችሁ ይሻላል ወይስ አንድ ሰው ብቻ? የሥጋችሁ ቁራጭ አጥንታችሁ ፍላጭ መሆኔን ልብ በሉ።
የእናቱ ዘመዶች ስለ እርሱ ሆነው እነዚህን ቃሎች ሁሉ ለሴኬም ነዋሪዎች በሙሉ ነገሩ። አቢሜሌክንም ለመከተል ልባቸው ዳዳ፣ እርሱማ ወንድማችን አይደል ብለዋልና። እነርሱም በኦልበሪት ቤተ ጣዖት 70 ሰቅል ናስ ሰጡት። አቢሜሌክም በዚያ ወሮበሎችንና ምናምንቴዎችን ቀጠረበት፣ እነርሱም ተከተሉት። ከዚያም ኦፍራ ወደሚገኘው ወደ አባ አመለጠ። የሴኬምና የቤተ ሚሎ ነዋሪዎች በሙሉ አቢሜሌክን ለማንገስ ሴኬም ውስጥ በአምዱ አጠገብ ካለው የባሉጥ ዛፍ ስር ተሰበሰቡ። ኢዮአታም ይህ በተነገረው ጊዜ በገሪዛን ተራራ ጫፍ ላይ ወጥቶ ድምፁን ከፍ በማድረግ እንዲህ አላቸው።
የሴኬም ነዋሪዎች ሆይ፣ እግዚአብሔር ይሰማችሁ ዘንድ እኔን ስሙኝ። ከዕለታት አንድ ቀን ዛፎች የሚያነግሱትን ለመቀባት ወጡ። ወይራንም አንተ ንጉሣችን ሁን አሉት። የወይራ ዛፍም ከዛፎች በላይ ለመወዛወዝ ስል እግዚአብሔርና ሰዎች የሚከብሩበትን ዘይቴን መስጠት ልተውን? አለ።
ቀጥሎም ዛፎቹ በለስን መጥተህ ንጉሣችን ሁን አሉት።
በለስ ግን ከዛፎች በላይ ለመወዛወዝ ስል እጅግ ጣፋጭና መልካም የሆነውን ፍሬን መስጠት ልተውን? አለ።
ከዚያም ዛፎቹ የወይን ተክልን መጥተህ ንጉሣችን ሁን አሉት።
የወይን ተክሉም ከዛፎች በላይ ለመወዛወዝ ስል አማልክትንና ሰዎችን ደስ የሚያሰኘውን የወይን ጠጅ መስጠት ልተውን? አለ።
በመጨረሻም ዛፎቹ በሙሉ የእሾህ ቁጥቋጦን
መጥተህ ንጉሣችን አሉት። የወይን ተክሉም ከዛፎች በላይ ለመወዛወዝ ስል አማልክትንና ሰዎችን ደስ የሚያሰኘውን የወይን ጠጅ መስጠት ልተውን? አለ።
በመጨረሻም ዛፎቹ በሙሉ የእሾህ ቁጥቋጦን
መጥተህ ንጉሣችን ሁን አሉት። የእሾህ ቁጥቋጦውም
ዛፎቹን በእርግጥ ቀብታችሁ በላያችሁ የምታነግሡ ከሆነ
መጥታችሁ በጥላዬ ስር ተጠለሉ። ይህን ባታደርጉ ግን እሳት ከእሾህ ቁጥቋጦ ይነሣ፣ የሊባኖስንም ዝግባዎች ይብላ አላቸው። እንግዲህ አቤሜሌክን ስታነግሡት በቅንነትና በእውነት አድርጋችሁት ከሆነ፣ ይሩበኣልና ቤተሰቡን በበጎ ዓይን ተመልክታችሁ ላደረገው የሚገባውን አይታችሁለት ከሆነ፣
አባቴ ለእናንተ መዋጋቱን ከሚዲያማውያን እጅ ሊያድናችሁ ሕይወቱን መስጠቱን አሰባችሁ ማለት ነው።
ነገር ግን እናንተ ዛሬ በአባቴ ቤተሰብ ላይ አምፃችሁ 70 ልጆቹን በአንዲት ድንጋይ ላይ አረዳችሁ። ዘመዳችሁ ስለሆነም አባቴ ከባሪያው የወለደውን ልጅ አቤሜሌክን በሴኬም ነዋሪዎች ላይ አነገሣችሁት። እንግዲህ ዛሬ በይሩበኣልና በቤተሰቡ ላይ ያደረጋችሁት በእውነትና በቅንነት ከሆነ እናንተ በቤተሜሎን ነዋሪዎች ትብላ፣ እንዲሁም እሳት ከእናንተ ከሴኬምና ከቤተሜሎን ነዋሪዎች ትውጣና አቤሜሌክን ትብላ።
ከዚህ በኋላ ኢዮአታም ሸሽቶ አመለጠ።
ብኤር ወደ ተባለች ቦታም መጣ። ወንድሙንም አቤሜሌክን ፈርቶ ስለነበር እዚያው ይኖር ጀመር። አቤሜሌክ እስራኤልን 3 ዓመት ከገዛ በኋላ እግዚአብሔር በአቤሜሌክና በሴኬም ነዋሪዎች መካከል ክፉ መንፈስ ሰደደ። ስለዚህም የሴኬም ሰዎች አቤሜሌክን ከዱት። እግዚአብሔር ይህን ያደረገውም በ70ው የይሩበኣል ልጆች ስለተፈጸመው ግፍና ስለፈሰሰው ደማቸው ወንድማቸውን አቤሜሌክና ወንድሞቹን እንዲገድል የረዱትን የሴኬም ሰዎች ለመበቀል ነው። የሴኬም ነዋሪዎችም አቤሜሌክን ሸምቀው የሚጠባበቁትን ሰዎች መደቡ። ሰዎችም እርሱን በመጠባበቅ ላይ ሳሉ በዚያ የሚያልፈውን ሁሉ ዘረፉ። ወሬውም ለአቤሜሌክ ደረሰው። በዚህ ጊዜ የአቤድ ልጅ ገዓል ከወንድሞቹ ጋር ወደ ሴኬም መጣ። የሴኬምም ሰዎች ተማመኑበት። ወደ እርሻ ወጥተው ወይናቸውን ለቅመው ዘረፉ። ወሬውም ለአቤሜሌክ ደረሰው። በዚህ ጊዜ የአቤድ ልጅ ገዓል ከወንድሞቹ ጋር ወደ ሴኬም መጣ። የሴኬምም ሰዎች ተማመኑበት። ወደ እርሻ ወጥተው ወይናቸውን ለቅመው ከጨመቁ በኋላ በአምላካቸው ቤት የደስታ በዓል አደረጉ። በዚያም እየበሉና እየጠጡ አቤሜሌክን ሰደቡ። የአቤድ ልጅ ገዓል እንዲህ አለ፣ እንገዛለት ዘንድ አቤሜሌክ ማን ነው? ሴኬምስ ምንድን ናት? እርሱ የይሩበኣል ልጅ አይደለምን? ዜቡልስ የእርሱ ረዳት ሹም አይደለምን? ለሴኬም አባት ለኤሞር ሰዎች ተገዙ። ለምን ለአቤሜሌክ እንገዛለን? ምን ነው ይህን ሕዝብ የማዘው እኔ በሆንኩ ኖሮ አቤሜሌክን አስወግደው ነበር። ሰራዊትህን አብዝተህ ውጣ እለው ነበር። የከተማይቱ ገዥ ዜቡል የአቤድ ልጅ ገዓል ያለውን በሰማ ጊዜ እጅግ ተቆጣ። ወደ አቤሜሌክም መልእክተኞች በሚስጥር ልኮ እንዲህ አለ፣ እነሆ የአቤድ ልጅ ገዓልና ወንድሞቹ ወደ ሴኬም መጥተው ከተማይቱ እንድትሸፍትብህ አድርገዋል። ስለዚህ በሌሊት ሰዎችን ይዘህ መጥተህ ወደ አቤሜሌክም መልእክተኞች በሚስጥር ልኮ እንዲህ አለ፣ እነሆ የአቤድ ልጅ ገዓልና ወንድሞቹ ወደ ሴኬም መጥተው ከተማይቱ እንድትሸፍትብህ አድርገዋል። ስለዚህ በሌሊት ሰዎችን ይዘህ መጥተህ ሜዳው ላይ ማድፈጥ አለብህ። ጠዋት ፀሐይ ስትወጣም ወደ ከተማይቱ ገስግስ።
ገዓልና ሰዎቹ ሊገጥሙህ በሚወጡበት ጊዜ
እጅህ ማድረግ የሚችለውን ሁሉ አድርግ። ስለዚህ አቤሜሌክና ሰዎቹ በሙሉ በሌሊት ወጡ። በአራት ምድብ ሆነውም በሴኬም አጠገብ አደፈጡ። የአቤድ ልጅ ገዓል ከከተማይቱ ወጥቶ በመግቢያው በር ላይ ሲቆም አቤሜሌክና ሰዎቹ ካደፈጡበት ወጡ። ገዓል ባያቸው ጊዜ ዜቡልን ተመልከት፣ ከተራራው ጫፍ ሕዝብ እየወረደ ነው አለው። ዜቡልም መልሶ የተራሮች ጥላ ሰዎች መስሎ ተሳስተህ ነው አለው። ገዓልም ተመልከት እንጂ ሕዝብ እኮ ከተራራው ወገብ ላይ እየደረሰ ነው፣ አንዱ ክፍልም በቃላተኞች ዛፍ በኩል አድርጎ እየመጣ ነው ብሎ እንደገና ተናገረ። ከዚያም ዜቡል እንገዛለት ዘንድ አቤሜሌክ ማን ነው ብለህ የደነፋው አሳደደው። እስከ መግቢያው በር ድረስ ባለው መንገድ ሲሸሹም ብዙ ሰዎች ቆስለው ወደቁ። አቤሜሌክ በአሩማ ተቀመጠ።
ዜቡልም
ገዓልና ወንድሞቹን ከሴኬም አስወጣቸው። በማግስቱ የሴኬም ሕዝብ ወደ እርሻ ወጡ። ይህም ለአቤሜሌክ ተነገረው። እርሱም ሰዎቹን አስከትሎ ወጣ። ከዚያም ሰዎቹን ሦስት ቦታ መድቦ በእርሻዎቹ ውስጥ አድፍጠው እንዲጠባበቁ አደረገ። አቤሜሌክ የሴኬም ሰዎች ከከተማይቱ መውጣታቸውን እንዳየም ካደፈጠበት ሊወጋቸው ተነሳ። ከዚያም አቤሜሌክና አብረውት የነበሩ ምድቦች ቦታ ለመያዝ በፍጥነት ወደ ከተማይቱ መግቢያ በሚሮጡበት ጊዜ ሌሎቹ ሁለት ምድቦች ደግሞ እየሮጡ ሄደው በእርሻው ያሉትን ሁሉ ፈጇቸው።
በዚያን ዕለት አቤሜሌክ ቀኑን ሙሉ ከተማይቱን ሲወጋ ውሎ
በመጨረሻ ያዛት፣ ሕዝቧን ፈጀ፣ ከተማይቱንም አጠፋ፣ በላይዋም ጨው ዘራባት። በሴኬም ግንብ ውስጥ የሚኖሩ ሰዎች ይህ እንደሰሙ
በኤልበሪት ቤተ መቅደስ ወዳለው ምሽግ ውስጥ ገቡ። አቤሜሌክም በዚያ መመሸጋቸውን ሲሰማ እርሱትን አድርጉ ሲል አዘዛቸው።
ሰዎቹም ሁሉ ቅርንጫፎች ቆርጠው አቤሜሌክን ተከተሉት። ቅርንጫፎቹንም ምሽጉ ላይ አስደግፈው በመከመር ሰዎቹ በውስጡ እንዳሉ በእሳት አቃጠሏቸው።
ስለዚህም በሴኬም ምሽግ ውስጥ የነበሩ 1000 ያህል ወንዶችና ሴቶች ሞቱ። ከዚያም አቤሜሌክ ወደ ቴሜስ በመሄድ ከተማይቱን ከቦ ያዛት። ሆኖም በከተማይቱ ውስጥ ብርቱ ግንብ ስለነበር የከተማይቱ ሕዝብ በሙሉ ወንድ ሴት ሳይባል ወደዚያ ሸሹ። ደጁንም በውስጥ ዘግተው ወደ ግንቡ ጣሪያ ወጡ። አቤሜሌክም ተዋግቶ ግንቡን ያዘ። ይሁን እንጂ እሳት ለመለኮስ ወደ ግንቡ መግቢያ አጠገብ እንደደረሰ አንዲት ሴት ከላይ የወፍጮ መጅ በራሱ ላይ ለቀቀችበት፣ ጭንቅላቱንም አፈረሰችው። ወዲያውም ጋሻ ጃግሬውን ጠርቶ ሴት ገደለችው እንዳይሉ እባክህ ሰይፍን መዘህ ግደለኝ አለው። ስለዚህ አገልጋዩ ወጋው፣ እርሱም ሞተ። እስራኤላውያንም አቤሜሌክ መሞቱን ሲያዩ ወደየቤታቸው ተመለሱ። አቤሜሌክ 70 ወንድሞቹን በመግደል በአባቱ ላይ
መሳፍንት ምዕራፍ 10።
ከአቢሜሌክ በኋላ ከይሳኮር ነገድ የሆነ የዱዲ ልጅ የፎሃ ልጅ ቶላ እስራኤልን ለማዳን ተነሳ። እርሱም በኮረብታማው በኤፍሬም አገር ሳምር በምትባል መንደር ይኖር ነበር። ቶላ በእስራኤል ላይ 23 ዓመት በፈራጅነት ከተቀመጠ በኋላ ሞተ፣ በሳምርም ተቀበረ። ከቶላ ቀጥሎ ገለዓዳዊው ኢያኢር ተነሳ። እርሱም በእስራኤል ላይ 22 ዓመት በፈራጅነት ተቀመጠ። ኢያኢር በ30 አህዮች የሚጋልቡ 30 ወንዶች ልጆች ነበሩት። ልጆቹም እስከ ዛሬ ድረስ የኢያዕር መንደሮች ተብለው የሚጠሩ 30 ከተሞች
በገለዓድ ምድር ነበሯቸው። ኢያዕር ሞተ፣ በቃሞንም ተቀበረ።
እስራኤላውያን እንደገና በእግዚአብሔር ላይ ክፉ ድርጊት ፈጸሙ። በኣልና አስታሮትን እንዲሁም የሶርያን፣ የሲዶንን፣ የሞዓብን፣ የአሞንና የፍልስጤማውያንን አማልክት አመለኩ። እስራኤላውያን እግዚአብሔርን ስለተውና ስላላገለገሉት ተቆጣቸው። በፍልስጤማውያንና በአሞናውያን እጅ ሸጣቸው። ሞዓብን፣ የአሞንና የፍልስጤማውያንን አማልክት አመለኩ። እስራኤላውያን እግዚአብሔርን ስለተውና ስላላገለገሉት ተቆጣቸው። በፍልስጤማውያንና በአሞናውያን እጅ ሸጣቸው። እነርሱም በዚያን ዓመት ሰበሯቸው፣
አደቀቋቸውም።
እስራኤላውያንን ሁሉ ከዮርዳኖስ በስተ ምስራቅ ባለው በገለዓድ ምድር በአሞራውያን አገር 18 ዓመት እንዲሁም አሞናውያን ይሁዳን፣ ብንያምንና የኤፍሬምን ቤት ለመውጋት ዮርዳኖስን ስለተሻገሩ እስራኤላውያን እጅግ ተጨነቁ። ከዚያም እስራኤላውያን አንተን አምላካችን በመተው የበኣልን አማልክት በማምለካችን አንተን በድለናል ብለው ወደ እግዚአብሔር ጮኹ። እግዚአብሔርም መልሶ እንዲህ አላቸው፣
ግብፃውያን፣ አሞራውያን፣ አሞናውያን፣ ፍልስጤማውያን፣ ሲዶናውያን፣ አማሌቃውያንና ማዖናውያን አሰቃዩአችሁ፣ እናንተም እንድረዳችሁ ወደ እኔ ጮኻችሁ። ታዲያ እኔ ከእጃቸው አላድናችሁምን? እናንተ ግን እኔን ትታችሁ ሌሎች አማልክትን አመለካችሁ። ስለዚህ ከእንግዲህ ወዲያ አላድናችሁም። ሂዱና ወደ መረጣችሁ።
ኃጢአት ሰርተናል፣ መልካም መስሎ የታየህን አድርግብን፣ እባክህን የዛሬን ብቻ አድነን አሉት። ከዚያም በመካከላቸው ያሉትን ባዕዳን አማልክት አስወገዱ፣ እግዚአብሔርንም አመለኩ። እግዚአብሔርም እስራኤል ስትጎሳቆል ዝም ብሎ ማየት አልቻለም። አሞናውያን ለጦርነት ዝግጁ ሆነው በገለዓድ በሰፈሩ ጊዜ እስራኤላውያንም እንደዚሁ ተሰብስበው በምጽጳ ሰፈሩ። የገለዓድ ሕዝብ አለቆችም እርስ በርሳቸው በአሞናውያን ላይ ጦርነቱን የሚጀምር ሰው በገለዓድ ነዋሪዎች ሁሉ ላይ አለቃ ይሆናል ተባባሉ።
መሳፍንት ምዕራፍ 11።
ገለዓዳዊው ዮፍታሔ ኃያል ጦረኛ ነበረ። አባቱ ገለዓድ ነበር፣ እናቱም ጋለሞታ ነበረች። እንደዚሁም የገለዓድ ሚስት ለገለዓድ ወንዶች ልጆች ወለደችለት። እነርሱም ባደጉ ጊዜ ዮፍታሔን ከሌላ ሴት ስለተወለድህ ከቤተሰባችን ምንም አይነት ውርስ አይገባህም በማለት አሳደዱት። ስለዚህም ዮፍታሔ ከወንድሞቹ ሸሽቶ መኖሪያውን ጦብ በተባለች ምድር አደረገ። እዚያም ወሮ በሎች ተሰባስበው ተከተሉት። ከጥቂት ጊዜ ባችን ምንም አይነት ውርስ አይገባህም በማለት አሳደዱት። ስለዚህም ዮፍታሔ ከወንድሞቹ ሸሽቶ መኖሪያውን ጦብ በተባለች ምድር አደረገ። እዚያም ወሮ በሎች ተሰባስበው ተከተሉት። ከጥቂት ጊዜ በኋላም አሞናውያን በእስራኤል ላይ ጦርነት ባደረጉ ጊዜ የገለዓድ አለቆች ዮፍታሔን ለማምጣት ወደ ጦብ ምድር ሄዱ። እነርሱም ከአሞናውያን ጋር መዋጋት እንችል ዘንድ መጥተህ ምራን አሉት። ዮፍታሔም ምን ነው ጠልታችሁኝ ከአባቴ ቤት አሳድዳችሁኝ አልነበረምን? ታዲያ አሁን ችግር ሲገጥማችሁ ነው የምትፈልጉኝ? አላቸው። የገለዓድ አለቆችም እንግዲህ አሁን ወደ አንተ መጥተናል፣
አሞናውያንን እንድንወጋ በል ተነስና አብረን እንሂድ፣
በገለዓድ በምንኖረው በሁላችንም ላይ አለቃ ትሆናለህ አሉት። ዮፍታሔም
አሞናውያንን ለመውጋት ወደ አገሬ ብትመልሱኝና
እግዚአብሔር በእጄ አሳልፎ ቢሰጣቸው በእርግጥ አለቃችሁ እሆናለሁ ሲል ጠየቃቸው። የገለዓድ አለቆችም እግዚአብሔር ምስክራችን ነው፣ ያልከውንም በእርግጥና ብሔር በእጅ አሳልፎ ቢሰጣቸው በእርግጥ አለቃችሁ እሆናለሁ ሲል ጠየቃቸው። የገለዓድ አለቆችም እግዚአብሔር ምስክራችን ነው፣ ያልከውንም በእርግጥ እናደርጋለን አሉት። ስለዚህ ዮፍታሔ ከገለዓድ አለቆች ጋር ሄደ። ሕዝቡም በላያቸው ላይ አለቃና አዛዥ አደረጉት። ዮፍታሔም የተናገረውን ቃል ሁሉ ምጽጳ ላይ በእግዚአብሔር ፊት ደገመው። ከዚያም ዮፍታሔ ወደ አሞናውያን ንጉሥ ከእኔ ጋር ምን ጠብ ቢኖርህ ነው መጥተህ ሀገሬን የወጋኸው? በማለት መልእክተኞች ላከ። የአሞናውያንም ንጉሥ ለዮፍታሔ መልእክተኞች ይህን ያደረግኩት እስራኤል ከግብፅ በወጣ ጊዜ በአርኖንና በያቦቅ ወንዞች መካከል ያለውንና እስከ ዮርዳኖስ ያለውን አገሬን ስለወሰዱብኝ ነው። አሁንም በሰላም መልሱልኝ አላቸው። ዮፍታሔም መልእክተኞችን እንደገና ወደ አሞናውያን ንጉሥ ላካቸው። እንዲህም አላቸው፣ ዮፍታሔ እንዲህ ይላል፣ እስራኤል የሞዓብንም ሆነ የአሞናውያንን ምድር አልወሰደም። እስራኤል ከግብፅ በወጣ ጊዜ በምድረ በዳ አድርጎ አልሰማውም። ለሞዓብ ንጉሥም እንደዚሁ ላከበት፣ እርሱም አልተቀበለውም። ስለዚህ እስራኤል በቃዴስ ተቀመጠ። ቀጥሎም የኤዶምንና የሞዓብን ምድር በመዞር በምድረ በዳው ተጉዞ ከሞዓብ በስተ ምስራቅ በኩል በማለፍ ከአርኖን ማዶ ሰፈረ። የሞዓብም ድንበር አርኖን ስለነበር ወደ ሞዓብ ክልል አልገባም። ከዚያም እስራኤል በሐሴቦን ወዳለው ወደ አሞራውያን ንጉሥ ወደ ሴዎን መልእክተኞች ልኮ ወደ ገዛ ስፍራችን ለመሄድ በአገርህ እንዳልፍ ፍቀድልኝ አለው። ሴዎን ግን በግዛቱ እንዲያልፍ ለመፍቀድ እስራኤልን አላመነውም። ሰራዊቱንም ሰብስቦ በያሃድ ከሰፈረ በኋላ ከእስራኤል ጋር ተዋጋ። ከዚያም የእስራኤል አምላክ እግዚአብሔር ሴዎንና ሕዝቡን ሁሉ በእስራኤል እጅ አሳልፎ ሰጣቸው፣ አሸነፏቸውም። እስራኤልም በዚህ አገር የሚኖሩትን የአሞራውያንን ምድር በሙሉ ወረሰ። ከአርኖን እስከ ያቦቅ ከምድረ በዳው እስከ ዮርዳኖስ ድረስ ያለው ምድር በሙሉ ወረሱ። እንግዲህ የእስራኤል አምላክ እግዚአብሔር አሞራውያንን ከሕዝቡ ከእስራኤል ፊት አሳዶ ካስወጣቸው አንተ ለመውሰድ ምን መብት አለህ? አምላክ ካሞሽ የሰጠህን ይዞ እርሱ ከእስራኤል ጋር ተጣልቷልን? ወይስ ተዋግቷልን? እስራኤልም በሄስቦንና በመንደሮቿ በአሮኤርና በመንደሮቿ በአርኖንም አቅራቢያ ባሉት ከተሞች ሁሉ 300 ዓመት ተቀምጦ በነበረበት በዚያን ጊዜ ስለምን አልወሰዳችኋቸውም ነበር? እኔ አልበደልሁም፣ አንተ ግን በእኔ ላይ ዘምተህ በድለኸኛል። እንግዲህማ ፈራጁ እግዚአብሔር በእስራኤላውያንና በአሞናውያን መካከል ዛሬ ይፍረድ። የአሞን ንጉሥ ግን ዮፍታሔ የላከውን መልእክት ከምንም አልቆጠረውም። ከዚያም የእግዚአብሔር መንፈስ በዮፍታሔ ላይ ወረደ። ተነስቶም ገለዓድንና ምናሴን አቋርጦ ሄደ። ገለዓድ ባለችው በምጽጳ በኩል አድርጎም በአሞናውያን ላይ ዘመተባቸው። ዮፍታሔም እንዲህ ሲል ለእግዚአብሔር ተሳለ። አሞናውያንን በእጄ አሳልፈህ ብትሰጠኝ፣ አሞናውያንን ድል አድርጌ በምመለስበት ጊዜ በመጀመሪያ ሊቀበለኝ ከቤቴ ደጅ የሚወጣው ማንኛውም ሰው ለእግዚአብሔር ይሆናል። እኔም የሚቃጠል መስዋዕት አድርጌ አቀርበዋለሁ።
ከዚያም ዮፍታሔ አሞናውያንን ለመውጋት ወጣ። እግዚአብሔርም እንደ ክራሜም የሚገኙትን 20 ከተሞች ፈጽሞ አጠፋቸው። አሞናውያንም ለእስራኤል ተገዙ። ዮፍታሔ ምጽጳ ወዳለው ቤቱ ተመለሰ። እነሆ ልጁ አታሞ እየደለቀች በመዝፈን ልትቀበለው ወጣች። እርሷም አንዲት ልጁ ብቻ ነበረች። ከእርሷ በቀር ወንድም ሆነ ሴት ልጅ አልነበረውም። ባያቱም ጊዜ ልብሱን በመቅደድ ወይኔ ልጄ ጉድ አደረግሽኝ፣ ጭንቅም ላይ ጣልሽኝ፣ ማስቀረት የማልችለውን ስለት ለእግዚአብሔር ተስያለሁና ብሎ በሐዘን ጮኸ። እርሷም እንዲህ አለች፣ አባቴ ሆይ መቼም አንዴ ለእግዚአብሔር ቃል ገብተሃል። ጠላቶችን አሞናውያንን አሁን እግዚአብሔር ተበቅሏልና ቃል የገባኸውን ፈጽምብኝ። ነገር ግን አንድ ነገር ብቻ እንድትፈቅድልኝ እለምንሃለሁ። ከእንግዲህ ባል ስለማላገባ ከባልንጀሮቼ ጋር ወደ ተራሮች ወጥቼ እየዞርኩ 2 ወር እንዳለቅስ አሰናብተኝ። እርሱም በይ ሂጂ ብሎ ለ2 ወር አሰናበታት። እርሷም ከእንግዲህ ባል ስለማታገባ ከልጃገረድ ጓደኞቿ ጋር ወደ ተራሮች ሄደው አለቀሱ። ከ2 ወር በኋላ ብሎ ለ2 ወር አሰናበታት። እርሷም ከእንግዲህ ባል ስለማታገባ ከልጃገረድ ጓደኞቿ ጋር ወደ ተራሮች ሄደው አለቀሱ። ከ2 ወር በኋላ ወደ አባቷ ተመለሰች። እርሱም የተሳለውን አደረገ፣ ድንግልም ነበረች። ከዚያን ጊዜ ጀምሮ ይህ በእስራኤል ልማድ ሆኖ የእስራኤል ወጣት ሴቶች የገለዓዳውያን የዮፍታሔን ልጅ በማሰብ በየዓመቱ እየወጡ የ4 ቀን ሐዘን ያደርጉ።
መሳፍንት ምዕራፍ 12።
የኤፍሬም ሰዎች ኃይላቸውን አሰባስበው ወደ ጻፎን በመሻገር ዮፍታሔን አሞናውያንን ለመውጋት ስትወጣ አብረንህ እንድንሄድ ያልጠራህን ለምንድን ነው? ቤትህን በላይህ ላይ እናቃጥለዋለን አሉት። ዮፍታሔም መልሶ እንዲህ አላቸው፣ እኔና ሕዝቤ ከአሞናውያን ጋር ከፍተኛ ትግል ገጥመን በነበረበት ጊዜ ጠርቻችሁ ከእጃቸው አላዳናችሁኝም። እኔም እንደማትረዱ በተረዳሁ ጊዜ በሕይወቴ ቆርጬ አሞናውያንን ለመውጋት ተሻገርኩ፣ እግዚአብሔርም ድሉን ሰጠኝ። ታዲያ ዛሬ እኔን ለመውጋት የመጣችሁት ለምንድን ነው? ከዚያም ዮፍታሔ የገለዓድን ሰዎች አሰባስቦ ከኤፍሬም ጋር የከዳችሁ ናችሁ ይሏቸው ስለነበር በብርቱ መቷቸው።
ገለዓዳውያን ወደ ኤፍሬም የሚያሻግሩትን የዮርዳኖስን መልካዎች ያዙ። ታዲያ አምልጦ የሚሸሽ አንድ ኤፍሬማዊ ለመሻገር በሚጠይቃቸው ጊዜ የገለዓድ ሰዎች አንተ ኤፍሬማዊ ነህ ብለው ይጠይቁታል። ያም ሰው አይደለሁም ብሎ ከመለሰላቸው እስቲ ሺቦሌት በል ይሉታል። ታዲያ ቃሉን በትክክል ማለት ሳይችል ቀርቶ ሲቦሊት ካለ ይዘው እዚያው መልካው ላይ ይገሉታል። በዚያ ጊዜም 42,000 ኤፍሬማውያን ተገደሉ። ዮፍታሔ በእስራኤል ላይ ለ6 ዓመት ፈራጅ ሆነ። ገለዓዳዊው ዮፍታሔ ሞተ፣ ከገለዓድም ከተሞች በአንዲቱ ተቀበረ። ከዮፍታሔ ቀጥሎ የቤተልሔሙ ኤቢጻን በእስራኤል ላይ ፈራጅ ሆነ። እርሱም 30 ወንዶችና 30 ሴቶች ልጆች ነበሩት። ሴቶች ልጆቹንም ከጎሳው ውጭ ለሆኑ ሰዎች ዳራቸው። ጎሳው ውጭ የሆኑ 30 ልጃገረዶች አምጥቶ ከወንዶች ልጆቹ ጋር አጋባቸው። 30 ሴቶች ልጆች ነበሩት። ሴቶች ልጆቹንም ከጎሳው ውጭ ለሆኑ ሰዎች ዳራቸው። ጎሳው ውጭ የሆኑ 30 ልጃገረዶች አምጥቶ ከወንዶች ልጆቹ ጋር አጋባቸው። ኤቢጻን በእስራኤል ላይ 7 ዓመት ፈራጅ ሆነ። ኤቢጻን ሞተ፣ በቤተልሔምም ተቀበረ። ከእርሱም በኋላ ዛብሎናዊው ኤሎም በእስራኤል ላይ 10 ዓመት ፈራጅ ሆነ። ከዚያም ኤሎም ሞተ፣ በዛብሎን ምድር በኢያሎን ተቀበረ። ከኤሎም ቀጥሎ የጲርዓቶናዊው የሄል ልጅ አብዶን በእስራኤል ላይ ፈራጅ ሆነ። እርሱም በ70 አህዮች ላይ የሚቀመጡ 40 ወንዶች ልጆችና 30 ወንዶች የልጅ ልጆች ነበሩት። በእስራኤልም ላይ 8 ዓመት ፈራጅ ሆነ። ከዚያም የሄሎኤል ልጅ አብዶን ሞተ። ኮረብታማ በሆነው በአማሌቃውያን አገር በኤፍሬም ምድር በጲርዓቶን ተቀበረ።
መሳፍንት ምዕራፍ 13።
እስራኤላውያን እንደገና በእግዚአብሔር ፊት ክፉ ድርጊት ፈጸሙ። ስለዚህም እግዚአብሔር በፍልስጤማውያን እጅ በእግዚአብሔር ፊት ክፉ ድርጊት ፈጸሙ። ስለዚህም እግዚአብሔር በፍልስጤማውያን እጅ 40 ዓመት እንዲገዙ አሳልፎ ሰጣቸው።
ማኑሄ የተባለ ከዳን ወገን የተወለደ አንድ የጾርዓ ሰው ነበረ።
ሚስቱ መካን ስለነበረች ልጅ አልወለደችም። የእግዚአብሔርም መልአክ ለሴቲቱ ተገልጦ እንዲህ አላት፣
እነሆ አንቺ መካን ነሽ፣ ልጅም አልወለድሽም። ነገር ግን ትጸንሻለሽ፣ ወንድ ልጅም ትወልጃለሽ። እንግዲህ ተጠንቀቂ፣ የወይን ጠጅም ሆነ ሌላ የሚያሰክር መጠጥ አትጠጪ፣ ርኩስ ነገርም አትብይ። ምክንያቱም ትጸንሻለሽ፣ ወንድ ልጅም ትወልጃለሽ፣ በራሱ ላይ ምላጭ አይድረስበት፣ ልጁ ከእናቱ ማኅፀን ጀምሮ ናዝራዊ በመሆን ለእግዚአብሔር የተለየ ይሆናልና።
እስራኤልንም ከፍልስጤማውያን እጅ መታደግ ይጀምራል። ከዚያም ሴቲቱ ወደ ባሏ ሂዳ እንዲህ አለችው፣ የእግዚአብሔር ሰው ወደ እኔ መጣ። የእግዚአብሔር መልአክ የሚመስልና እጅግ የሚያስደነግጥ ነበር። ከየት እንደመጣ አልጠየቅኩትም፣ እርሱም ስሙን አልነገረኝም። ነገር ግን ትጸንሻለሽ፣ ወንድ ልጅም ትወልጃለሽ። ስለዚህ ከእንግዲህ ወዲያ የወይን ጠጅም ሆነ ርኩስ ነገር አትብይ፣ ልጁም ከእናቱ ማኅፀን ጀምሮ እስኪሞት ድረስ ናዝራዊ በመሆን ለእግዚአብሔር የተለየ ይሆናልና ብሎኛል። ከዚያም ማኑሄ ጌታ ሆይ፣ የሚወለደውን ልጅ እንዴት አድርገን ማሳደግ እንዳለብን እንዲያስተምረን ያ ወደ እኛ የላከው የእግዚአብሔር ሰው እንደገና እንዲመጣ ታደርግ ዘንድ እለምንሃለሁ ብሎ ወደ እግዚአብሔር ጸለየ። እግዚአብሔርም የማኑሄን ጸሎት ሰማ። የእግዚአብሔርም መልአክ ሴቲቱ በእርሻ ውስጥ ሳለች ተገለጠላት። በዚህ ጊዜ ግን ባሏ ማኑሄ አብሯት አልነበረም። እርሷም ለባሏ ለመንገር ፈጥና በመሄድ ባለፈው ጊዜ የተገለጠልኝ ሰው ዛሬም ተገለጠልኝ አለችው። ማኑሄም ተነስቶ ሚስቱን ተከተላት። ሰውየው እንደደረሰም ከሚስቴ ጋር ተነጋግረህ የነበርከው አንተ ነህ ሲል ጠየቀው። እርሱም
አዎን እኔ ነኝ
አለው። ማኑሄም ያልኸው በሚፈጸምበት ጊዜ የልጁ ሕይወት የሚመራው እንዴት ነው? እኛስ ምን ማድረግ አለብን? ሲል ጠየቀው። የእግዚአብሔር መልአክ እንዲህ አለው፣
ሚስትህ የነገ አድርግ። ከወይን ተክል የሚገኝ ማንኛውንም ነገር አትብላ። የወይን ጠጅም ሆነ ሌላ የሚያሰክር መጠጥ አትጠጣ። ርኩስ ነገር አትብላ። ያዘዝኳትን ሁሉ ታድርግ።
ከዚያም ማኑሄ የእግዚአብሔርን መልአክ የፍየል ጠቦት አርደን እስክናዘጋጅልህ ድረስ እባክህ ቆይ አለው። የእግዚአብሔር መልአክ
የግድ ብታቆየኝ እንኳ የምታቀርበውን ማንኛውንም ምግብ አልበላም። ነገር ግን የሚቃጠል መስዋዕት የምታዘጋጅ ከሆነ እርሱን ለእግዚአብሔር አቅርበው
አለው። የሚያነጋግረው የእግዚአብሔር መልአክ መሆኑን አላወቀም ነበር። ማኑሄ የእግዚአብሔርን መልአክ የተናገርከው ሲፈጸም እንድናከብርህ ስምህ ማን ነው በማለት ጠየቀው። እርሱም
ስሜ ድንቅ ስለሆነ ለምን ትጠይቀኛለህ?
አለው። ማኑሄም የፍየሉን ጠቦት ከእህል ቁርባኑ ጋር ወስዶ በዓለት ላይ ለእግዚአብሔር ሰዋው። ማኑሄና ሚስቱ እያዩ እግዚአብሔር አስደናቂ ነገር አደረገ። ይኸውም የእሳቱ ነበልባል ከመሠዊያው ወደ ሰማይ ሲወጣ የእግዚአብሔር መልአክ በነበልባል ውስጥ አረገ። ማኑሄና ሚስቱ እንዲህ አለችው፣ እግዚአብሔር ሊገለን ቢፈልግ ኖሮ የሚቃጠለውን መስዋዕትና የእህል ቁርባኑን ከእጃችን ባልተቀበለን፣ ደግሞም ይህን ነገር ሁሉ ባላሳየንና እንዲህ ያለውንም ነገር በዚህ ጊዜ ባልነገረን ነበር። ሴቲቱ ወንድ ልጅ ወለደች፣ ስሙንም ሳምሶን ብላ ጠራችው። ልጁ አደገ፣ እግዚአብሔርም ባረከው። የእግዚአብሔር መንፈስ በጾርዓና በኤሽታኦል መካከል ባለው በዳን ሰፈር ሳለ ያነቃቃው።
መሳፍንት ምዕራፍ 14።
ሳምሶን ወደ ተምና ወረደ። እዚያም አንዲት ወጣት ፍልስጤማዊት አየ። እንደተመለሰም አባቱንና እናቱን በተምና አንዲት ወጣት ፍልስጤማዊት አይቻለሁና አሁኑኑ አጋቡኝ አላቸው። አባቱና እናቱም ከዘመዶችህ ወይም ከሕዝባችን ሁሉ መካከል ለአንተ የምትሆን ሴት መች ታጣችና ነው ወዳልተገረዙት ፍልስጤማውያን ሚስት ፍለጋ ሄድከው? አሉት። ሳምሶንም አባቱን ልቤን የማረከችው እርሷ ናትና እርሷን አጋባኝ አለው። በዚያን ጊዜ በእስራኤል ላይ ገዦችና እርሷን አጋባኝ አለው። በዚያን ጊዜ በእስራኤል ላይ ገዦቹ ፍልስጤማውያን ስለነበሩ ከፍልስጤማውያን ጋር ጠብ እንዲፈጠር እግዚአብሔር ሆን ብሎ ያደረገው ነገር መሆኑን አባቱና እናቱ አላወቁም ነበር። ከዚያም ሳምሶን ከአባቱና ከእናቱ ጋር ወደ ተምና ወረደ። በዚያም ከአንድ የወይን አትክልት ቦታ ደረሱ። ድንገት አንድ የአንበሳ ደቦል እያገሳ መጣበት። በዚህ ጊዜ የእግዚአብሔር መንፈስ በኃይል ወረደበት። ስለዚህ የፍየል ጠቦት እንደሚገነጣጠል አንበሳውን ያለምንም መሳሪያ በባዶ እጁ ገነጣጠለው። ያደረገውን ግን ለአባቱም ሆነ ለእናቱ አልነገራቸውም ነበር። ወደ ሴቲቱም ወረደ፣ ከእርሷም ጋር ተነጋገረ፣ እጅግም ወደዳት። ከጥቂት ቀን በኋላም ሊያገባት ተመለሰ። የአንበሳውንም በድን ለማየት ከመንገድ ዘወር አለ። በበድኑም ውስጥ የንብ መንጋ ሰፍሮ ተመለከተ። ማርም ነበረበት። በእጁ ወስዶም መንገድ ለመንገድ እየበላ ሄደ። ከወላጆቹም ጋር እንደተገናኘም ከማሩ ሰጣቸው፣ እነርሱም በሉ። ነገር ግን ማሩን የወሰደው ከአንበሳ በድን መሆኑን አልነገራቸውም ነበር። የሳምሶን አባት ልጅቱን ሊያይ ወረደ። ሳምሶንም በነበረው የሙሽራ ወግ መሰረት በዚያ ግብዣ ያደረገ። እርሱም ለፍልስጤማውያን በታየ ጊዜ 30 አጃቢዎች ሰጡት። ሳምሶን እንዲህ አላቸው፣ አንድ እንቆቅልሽ እነግራችኋለሁ። ታዲያ ፍቺውን በሰርጉ በዓል 7 ቀኖች ውስጥ ከሰጣችሁኝ 30 የቀጭን ፈትል በፍታ ቀሚስና 30 የክት ልብስ እሰጣችኋለሁ። እንቆቅልሹን ካልፈታችሁልኝ ግን 30 የቀጭን ፈትል በፍታ ቀሚስና 30ውን የክት ልብስ እናንተ ትሰጡኛላችሁ። እነርሱም በል እንቆቅልሽን ንገረንና እንስማው አሉት። ሳምሶንም ከበላተኛው መብል ከብርቱም ጣፋጭ ነገር ወጣ አላቸው። እነርሱም እስከ 3 ቀን ድረስ እንቆቅልሹን መፍታት አልቻሉም ነበር። በአራተኛው ቀን የሳምሶንን ሚስት የእንቆቅልሹን ፍች እንዲነግረን ባልሽን እስቲ አግባቢልን፣ ያለዚያ አንቺንም የአባትሽንም ቤተሰብ በእሳት እናቃጥላችኋለን። ጠርታችሁ የጋበዛችሁ ልትዘርፉን ነው አሏት። ከዚያ የሳምሶን ሚስት ተንሰቅስቃ አሏት። ከዚያ የሳምሶን ሚስት ተንሰቅስቃ እያለቀሰች ከፊቱ በመቅረብ ለካስ ትጠለኛለህ፣ በእርግጥ አትወደኝም አለችው። እርሱም ይህን ለአባቴም ሆነ ለእናቴ አልነገርኳቸውም፣ ታዲያ ለአንቺ ለምን እነግርሻለሁ አላት። ሚስቱም በሰርጉ በዓል 7 ቀን ሙሉ እያለቀሰች ጨቀጨቀችው። አጥብቃ ስለነዘነዘችውም በመጨረሻ በሰባተኛው ቀን ነገራት። እርሷም በበኩሏ የእንቆቅልሹን ፍች ለሕዝቧ ነገረች። በሰባተኛው ቀን ፀሐይ ከመጥለቋ በፊት የከተማው ሰዎች ከማር የጣፈጠ ምን ተገኝቶ ከአንበሳ ወዲያ ብርቱ ከየት መጥቶ አሉት። ሳምሶንም መልሶ በጊደሬ ባላረሳችሁ እንቆቅልሼንም ባልፈታችሁ አላቸው። ከዚያም የእግዚአብሔር መንፈስ በሳምሶን ላይ በኃይል ወረደበት። ወደ አስቀሎናም ወርዶ ከሰዎቻቸው መካከል 30ውን ገደለ። ያላቸውንም ከገፈፈ በኋላ ልብሶቻቸውን አምጥቶ እንቆቅልሹን ለፈቱት ሰዎች ሰጣቸው። በቁጣ እንደነደደም ተነስቶ ወደ አባቱ ቤት ወጣ። የሳምሶን ሚስት ለሚዜው ተዳ
መሳፍንት ምዕራፍ 15።
ከጥቂት ጊዜ በኋላ በስንዴ መከር ወራት ሳምሶን አንድ የፍየል ጠቦት ይዞ ሚስቱን ለማየት ሄደ። እርሱም ሚስቴ ወዳለችበት ጫጉላ ቤት ልግባ አለ። አባቷ ግን እንዲገባ አልፈቀደለትም። አባትየውም ፈጽሞ የጠላሃት መሆኑን ስለተረዳሁ ለሚዜህ ድሬለታለሁ። ታናሽ እህቷ ከእርሷ ይልቅ ውብ አይደለችምን? እርሷን አግባት አለው። ሳምሶንም መልሶ ከእንግዲህ በፍልስጤማውያን ላይ በሚደርሰው ጉዳት ተጠያቂ አልሆንም አላቸው። ከዚያም ወጥቶ በመሄድ 300 ቀበሮች ያዘ። የሁለት ሁለቱን ጭራ አንድ ላይ ካሰረ በኋላ ችቦ ወስዶ ጥንድ ሆኖ ከተያያዘው ጭራ ጋር አሰረው። ችቦውን በእሳት አቀጣጥሎ ቀበሮቹን በፍልስጤማውያን የእህል አዝመራ ላይ ለቀቃቸው። ነዶውንና የቆመውን አዝመራ እንዲሁም የወይኑንና የወይራውን ተክል አቃጠለ። ፍልስጤማውያን ይህን ያደረገው ማን ነው ብለው ሲጠይቁ ሚስቱ ለሚዜው ስለተሰጠችበት የተምናዊ የእህል አዝመራ ላይ ለቀቃቸው። ነዶውንና የቆመውን አዝመራ እንዲሁም የወይኑንና የወይራውን ተክል አቃጠለ። ፍልስጤማውያን ይህን ያደረገው ማን ነው ብለው ሲጠይቁ ሚስቱ ለሚዜው ስለተሰጠችበት የተምናዊው አማች ሳምሶን ነው የሚል መልስ አገኙ።
ስለዚህ ፍልስጤማውያን ወጥተው ሴቲቱንና አባቷን በእሳት አቃጥለው ገደሏቸው። ሳምሶንም እንግዲህ እናንተ ይህን ካደረጋችሁ እኔ ደግሞ ሳልበቀላችሁ አልመለስም አለ። ክፉኛ መታቸው፣ ከእነርሱም ብዙዎችን ገደለ። ከዚያም ወርዶ በኤታም አለት ዋሻ ተቀመጠ። ፍልስጤማውያን ወጥተው በይሁዳ ሰፈሩ። ከዚያም በሌሂ አጠገብ ተበታትነው አደፈጡ። የይሁዳም ሰዎች ልትወጉን የመጣችሁት ለምንድን ነው ሲሉ ጠየቋቸው። እነርሱም እኛ የመጣነው ሳምሶንን ልናስርና ያደረገብንን ልናደርግበት ነው ብለው መለሱላቸው። ከዚያም 3000 ሰዎች ከይሁዳ ተነስተው በኤታም አለት ወዳለው ዋሻ ወርደው ሳምሶንን ፍልስጤማውያን ገዦቻችን መሆናቸውን አታውቅምን? ያደረግክብንስ ነገር ምንድን ነው ብለው ጠየቁት። ሳምሶንም ያደረግኩት እነርሱ ያደረጉብኝን ነው በማለት መለሰላቸው። እነርሱም አስረን ለፍልስጤማውያን ልንሰጥህ ይኸው መጥተናል አሉት። ሳምሶንም እናንተ ራሳችሁ ላትገሉኝ ማሉልኝ አላቸው። እነርሱም አስረን ብቻ ለእነርሱ አሳልፈን እንሰጥሃለን እንጂ ራሳችንን አንገልህም አሉት። ከዚያም በሁለት አዳዲስ ገመድ አስረው ከአለቱ ዋሻ አወጡት። ሳምሶን ሌሂ እንደደረሰም ፍልስጤማውያን እየጮሁ ወደ እርሱ መጡ። በዚህ ጊዜ የእግዚአብሔር መንፈስ በሳምሶን ላይ በኃይል ወረደበት። እጆቹ የታሰሩበትም ገመድ እሳት ውስጥ እንደገባ የተልባ እግር ፈትል ሆኖ ከእጆቹ ላይ ወደቀ። ከዚያም በቅርቡ የሞተ የአንድ የአህያ መንጋጋ አይቶ ከመሬት አነሳ። በዚያም 1000 ሰው ገደለ። ሳምሶንም በአንድ የአህያ መንጋጋ 1000 ሰው ዘራሪ፣ በአንድ የአህያ መንጋጋ 1000 ሬሳ አነባባሪ ብሎ ፎከረ። ይህን ተናግሮ እንዳበቃ የአህያው መንጋጋ ከእጁ ወዲያ ወረወረው። የዚያም ቦታ ፍልስጤማውያን እጅ ልውደቅ በማለት ወደ እግዚአብሔር ጮኸ። እግዚአብሔርም በሌሂ አለት ሰነጠቀለት። ከዚያም ውሃ ወጣ። ሳምሶንም ያን ሲጠጣ በረታ፣ መንፈሱም ታደሰ። ስለዚህ ያ ምንጭ ዓይን ሐቆሬ ተባለ። እስከ ዛሬም ድረስ በዚያው በሌሂ ይገኛል። ሳምሶንም በፍልስጤማውያን ዘመን በእስራኤል ላይ ለ20 ዓመት ፈራጅ።
መሳፍንት ምዕራፍ 16።
አንድ ቀን ሳምሶን ወደ ጋዛ ሄደ። እዚያም አንዲት ዝሙት አዳሪ አየ። አብሯት ለማደርም ገባ። የጋዛ ሰዎች ሳምሶን እዚህ ነው የሚል ወሬ ደረሳቸው። ስለዚህም ሰዎቹ ቦታውን ከበው ሌሊቱን በሙሉ በከተማይቱ ቅጥር በር ላይ አድፍጠው ጠበቁት። በማለዳ እንገለዋለን በማለትም ሌሊቱን በሙሉ እንዳደፈጡ አደሩ። ነገር ግን ሳምሶን እዚያ የተኛው እስከ እኩለ ሌሊት ብቻ ነበር። ተነስቶም የከተማይቱን ቅጥር በር ከሁለት መቃኖቹ ጋር መወርወሪያውንና ማያያዣውን ጭምር በሙሉ ነቅሎ በትከሻው ላይ ካደረገ በኋላ በኬብሮን ፊት ለፊት እስካለው ኮረብታ ጫፍ ድረስ ተሸክሞት ወጣ። ከጥቂት ጊዜ በኋላ ምንችልና የብርታቱ ታላቅነት ምስጢር ምን እንደሆነ እንዲያሳይሽ እስቲ አባቢው። ይህን ካደረግሽ እያንዳንዳችን 1100 ሰቅል ጥሬ ብር እንሰጥሻለን አሏት። ስለዚህም ደሊላ ሳምሶንን የብርታትህን ታላቅነት ምስጢርና ታስረህ በቁጥጥር ስር የምትውለው እንዴት እንደሆነ እባክህ ንገረኝ አለችው። ሳምሶንም ማንም ባልደረቁ ሰባት እርጥብ ጠፍሮች ቢያስረኝ እንደ ማንኛውም ሰው ደካማ ሆናለሁ አላት። ከዚያም የፍልስጤማውያን ገዢዎች ያልደረቁ ሰባት እርጥብ ጠፍሮች አመጡላት። እርሷም አሰረችው። ሰዎች በጓዳ ውስጥ ተደብቀው ነበር። እርሷም ሳምሶን ፍልስጤማውያን መጡብህ አለችው። ሳምሶን ግን ፈትል እሳት ሲነካው እንደሚበጣጠስ ጥፍሮቹን በቀላሉ በጣጠሳቸው። ስለዚህ የብርታቱ ምስጢር ምን እንደሆነ ሊታወቅ አልቻለም። ደሊላም ሳምሶንን አሞኝተኸኛል፣ ዋሽተኸኛል፣ እባክህ አሁንም አንተን እንዴት ማሰር እንደሚቻል ንገረኝ አለችው። እርሱም ሰት ማሰር እንደሚቻል ንገረኝ አለችው። እርሱም ስራ ላይ ባልዋሉ አዳዲስ ገመዶች ቢያስሩኝ እንደ ማንኛውም ሰው ደካማ ሆናለሁ አላት። ደሊላም አዳዲስ ገመዶች ወስዳ አሰረችው። ሰዎች በጓዳ ውስጥ ተደብቀው ነበር። እርሷም ሳምሶን ፍልስጤማውያን መጡብህ አለችው። እርሱ ግን ክንዱ የታሰረባቸውን ገመዶች እንደ ፈትል ክር በጣጠሳቸው። ደግሞም ደሊላ ሳምሶንን እስካሁን አሞኝተኸኛል፣ ዋሽተኸኛል፣ እባክህን አንተን ማሰር የሚቻለው እንዴት እንደሆነ ንገረኝ አለችው። እርሱ መልሶ የራስ ጠጉሬን ሰባት ቁንድላዎች ከድር ጋር ጎንጉነሽ በችካል ብትቸኪው እንደ ማንኛውም ሰው ደካማ ሆናለሁ አላት። ደሊላም መተኛቱን አይታ ሰባቱን ቁንዳላዎቹን ከድር ጋር ጎነጎነችው፣ ከችካልም ጋር ቸከለችው። እንደገናም ሳምሶን ፍልስጤማውያን መጡብህ አለችው። ሳምሶን ከእንቅልፉ ነቃ። ችካሉን ከነድሩ ከነቁንዳላው ነቀለው። ከዚያም ሳታምነኝ እንዴት እወድሻለሁ ትለኛለህ? ስታታ ይህ ሶስተኛ ጊዜ ነው አለችው። በሕይወት መኖሩን እስኪጠላ ድረስ ዕለት ዕለት በመጨቅጨቅ አሰለቸችው። ስለዚህ ሁሉንም ነገር ነገራት። እንዲህም አለ። ከተወለድኩ ጀምሮ ናዝራዊ በመሆን ለእግዚአብሔር የተለየሁ ስለሆንኩ ራሴን ምላጭ ነክቶት አያውቅም። የራሴ ጠጉር ቢላጭ ግን ኃይሌ ተለይቶኝ እንደ ማንኛውም ሰው ደካማ ሆናለሁ አላት።
ደሊላ ሁሉንም ነገር እንደነገራት በተረዳች ጊዜ ለፍልስጤማውያን ገዢዎች ሁሉንም ነገር ነግሮኛልና ተመልሳችሁ ኑ ብላ ላከችባቸው። የፍልስጤማውያን ገዢዎችም ብሩን ይዘው ተመልሰው መጡ። ደሊላ ሳምሶንን በጭኗ ላይ አስተኝታ እንቅልፍ እንዲወስደው ካደረገች በኋላ አንድ ሰው ጠርታ ሰባቱን የጠጉር ቁንዳላዎቹን አስላጨቻቸው። እሷም ታስጨንቀው ጀመር፣ ኃይሉም ተለየው። እርሷም ሳምሶን ፍልስጤማውያን መጡብህ አለችው። ሳምሶን ከእንቅልፉ ነቅቶ እንደ ወትሮው አደርጋለሁ አለ። ነገር ግን እግዚአብሔር እንደተወው አላወቀም ነበር። ከዚያም ፍልስጤማውያኑ ያዙት። አይኑ እግዚአብሔር እንደተወው አላወቀም ነበር። ከዚያም ፍልስጤማውያኑ ያዙት። ዓይኖቹን አውጥተው ወደ ጋዛ ይዘውት ወረዱ። በናስ ሰንሰለት አስረው እስር ቤት ውስጥ እህል እንዲፈጭ አደረጉት። ነገር ግን ከተላጨ በኋላ ጠጉሩ እንደገና ማደግ ጀመረ። በዚህ ጊዜ የፍልስጤማውያን ገዢዎች አምላካችን ዳጎን ጠላታችን ሳምሶንን በእጃችን አሳልፎ ሰጥቶናል ብለው በመደሰት ለአምላካቸው ለዳጎን ታላቅ መስዋዕት ለማቅረብ ተሰበሰቡ። ሕዝቡም ሳምሶንን ባዩት ጊዜ አምላካቸውን ዳጎንን በማመስገን ምድራችንን ያጠፋውን ብዙ ሰው የገደለብንን ጠላታችንን አምላካችን በእጃችን አሳልፎ ሰጠን አሉ። እጅግ ደስ ባላቸው ጊዜ እንዲያዝናናን ሳምሶንን አምጡት አሉ። ስለዚህ ሳምሶንን ከእስር ቤት ጠርተው አስመጡት። በፊታቸውም ተጫወተ። በምሰሶዎቹ መካከል ባቆሙት ጊዜ ሳምሶን እጁን ይዞ የሚመራው ልጅ ቤተ ጣዖቱ ደግፈው ወደ ያዙት ምሰሶዎች አስጠጋኝና ልደገፋቸው አለው። በዚህ ጊዜ ወንዶችና በፊታቸውም ተጫወተ። በምሰሶዎቹ መካከል ባቆሙት ጊዜ ሳምሶን እጁን ይዞ የሚመራው ልጅ ቤተ ጣዖቱ ደግፈው ወደ ያዙት ምሰሶዎች አስጠጋኝና ልደገፋቸው አለው። በዚህ ጊዜ ወንዶችና ሴቶች ቤተ ጣዖቱን ሞልተውት ነበር። የፍልስጤማውያን ገዦችም በሙሉ በዚያ ነበሩ። ሳምሶን ሲጫወት ለማየት 3000 ያህል ወንዶችና ሴቶች በጣራው ላይ ነበሩ። ሳምሶንም ወደ እግዚአብሔር እንዲህ ሲል ጸለየ። ልዑል እግዚአብሔር ሆይ አስበኝ፣ አምላክ ሆይ እባክህ አንድ ጊዜ ብቻ ብርታት ስጠኝና ስለ ጠፉት ዓይኖቼ ፍልስጤማውያንን አንዴ ልበቀላቸው። ከዚያም ቤተ ጣዖቱን መካከል ላይ ደግፈው የያዙትን ሁለት ምሰሶች አንዱን በቀኙ አንዱን በግራ እጁ አቅፎ በመያዝ ከፍልስጤማውያን ጋር አብሬ ልሙት በማለት ባለ ኃይሉ ሲገፋው ቤተ ጣዖቱ በገዦቹና በውስጡ በነበሩት በሌሎቹ ሰዎች ሁሉ ላይ ወደቀባቸው። ስለዚህ በሕይወት ከኖረበት ጊዜ ይልቅ በሞቱ ጊዜ ብዙ ሰው ገደለ። ወንድሞቹና ሞላው የአባቱ ቤተሰብ የማኑሄ መቃብር ባለበት
በጾርዓና
በኤሽታኦል መካከል ቀበሩት። ሳምሶን በእስራኤል ላይ 20 ዓመት።
መሳፍንት ምዕራፍ 17።
ሚካ የተባለ በኮረብታማው በኤፍሬም ሀገር የሚኖር ሰው ነበር። እናቱን 1100 ሰቅል ብር ተሰርቆብሽ የሰረቀውን ሰው ስትራገሚ ሰምቼሽ ነበር። ብሩ ከኔ ዘንድ ይገኛል፣ የወሰድኩት እኔ ነኝ አላት። ከዚያም እናቱ ልጄ እግዚአብሔር ይባርክህ አለችው። 1100 ሰቅል ብር በመለሰላት ጊዜ እናቱ
ብሬን የተቀረጸ ምስልና ቀልጦ የተሰራ ጣዖት ለማበጀት
ስለ ልጄ ለእግዚአብሔር ቀድሰዋለሁ፣ አሁንም ለአንተው መልሼ እሰጥሃለሁ አለችው። ስለዚህ ብሩን ለእናቱ መለሰላት። እናቱም ከላዩ 200 ጥሬ ብር ወስዳ ለብር አንጥረኛ ሰጠችው። አንጥረኛውም የተቀረጸ ምስልና ቀልጦ የተሰራ ጣዖት አደረገው። ምስሎቹም በሚካ ቤት ተቀመጡ። እያንዳንዱ ሰው ለራሱ መልካም መስሎ የታየውን ያደርግ ነበር። በይሁዳ ምድር በይሁዳ ነገድ መካከል በቤተልሔም የሚኖር አንድ ሌዋዊ ወጣት ነበር። ይህም ሰው ሌላ መኖሪያ ስፍራ ለመፈለግ ከተማይቱን ለቆ ሄደ። በሚጓዝበትም ጊዜ በኮረብታማው በኤፍሬም ሀገር ወዳለው ወደ ሚካ ቤት መጣ። ሚካም የየት ሀገር ሰው ነህ ሲል ጠየቀው። እርሱም
እኔ በይሁዳ ምድር ከምትገኝ ከቤተልሔም የመጣሁ ሌዋዊ ነኝ፣ መኖሪያ ስፍራ እፈልጋለሁ አለው።
ሚካም እንግዲያውስ አብረህ ተቀመጥ፣ አባትም ካህንም ሁነኝ፣ እኔም በዓመት 10 ሰቅል ብር እንዲሁም ልብስና ምግብ እሰጥሃለሁ አለው። ስለዚህ ሌዋዊው አብሮት ለመኖር ተስማማ። ወጣቱም ለሚካ ከልጆቹ እንደ አንዱ ሆነለት። ሚካም ሌዋዊውን ካህን አድርጎ አስቀመጠው። ወጣቱም ካህን ሆነ፣ በቤቱም ኖረ። ሚካም ይህ ሌዋዊ ካህን ስለሆነልኝ እግዚአብሔር በጎ ነገር እንደሚያደርግልኝ አሁን ተረዳሁ አለ።
መሳፍንት ምዕራፍ
ርስት ይፈልግ ነበር። ስለዚህ ዳናውያን ምድሪቱን እንዲሰልሉና እንዲመረምሩ አምስት ኃያላን ሰዎች ከኤሽታኦል ከተሞች ወደዚያ ላኩ።
ከጾርዓና
እነዚህም ነገዶቻቸውን ሁሉ የሚወክሉ ነበሩ። የላኳቸውም ሰዎች ሂዱ፣ ምድሪቱን ሰልሉ አሏቸው። መልእክተኞቹም ወደ ኮረብታማው የኤፍሬም አገር ገቡ። ወደሚያድሩበትም ወደ ሚካ ቤት መጡ። በሚካ ቤት አጠገብ እንደደረሱም የወጣቱን ሌዋዊ ድምፅ አወቁ።
ስለዚህ ወደዚያ ጎራ ብለው ወደዚህ ያመጣህ ማን ነው? እዚህ ምን ትሰራለህ? የመጣኸው ስለምንድን ነው? ሲሉ ጠየቁት። እርሱም ሚካ ይህን ይህን አደረገልኝ፣ ቀጠረኝ፣ ካህኑም ሆንኩ አላቸው። እነርሱም መንገዳችን መቃናት አለመቃናቱን እንድናውቅ እባክህ እግዚአብሔርን ጠይቅልን አሉት። ካህኑም በሰላም ሂዱ፣
መንገዳችሁን እግዚአብሔር አቃንቶላችኋል
ብሎ መለሰላቸው። ስለዚህ አምስቱ ሰዎች ከዚያ ሰላም ሂዱ፣
መንገዳችሁን እግዚአብሔር አቃንቶላችኋል
ብሎ መለሰላቸው። ስለዚህ አምስቱ ሰዎች ከዚያ ተነስተው ወደ ላይሽ መጡ። ሲዶናውያን ያለ ስጋት በጸጥታ እንደሚኖሩ ሁሉ በዚያም የሚኖረው ሕዝብ በሰላም እንደሚኖር አዩ። ምድሪቱ አንዳች የሚጎድላት ነገር ባለመኖሩ ሕዝቡ ባለጸጋ ነበር። እንዲሁም ከሲዶናውያን ርቆ የሚኖር ሲሆን ከማንኛውም ሕዝብ ጋር ግንኙነት አልነበረውም።
ወደ ጾርዓና ወደ ኤሽታኦል እንደተመለሱ
ወገኖቻቸው የሄዳችሁበት ጉዳይ እንዴት ሆነ? በማለት ጠየቋቸው። መልእክተኞቹም እንዲህ አሏቸው፣ ምድሪቱ እጅግ መልካም መሆኗን አይተናል። እንግዲህ ተነሱ፣ ሂደን እንዋጋቸው። ተነሱ እንጂ ዝም ትላላችሁን? ወደዚያው ሂዳችሁ ምድሪቱን ለመያዝ አታመንቱ። እዚያ ስትደርሱም ያለ ስጋት የሚኖር ሕዝብ እግዚአብሔር በእጃችሁ የሚሰጣችሁን አንዳች ነገር ያልጎደላትን ሰፊ ምድር ታገኛላችሁ።
ከዚያ በኋላም ከዳን ወገን ለጦርነት ዝግጁ
ለመያዝ አታመንቱ። እዚያ ስትደርሱም ያለ ስጋት የሚኖር ሕዝብ እግዚአብሔር በእጃችሁ የሚሰጣችሁን አንዳች ነገር ያልጎደላትን ሰፊ ምድር ታገኛላችሁ።
ከዚያ በኋላም ከዳን ወገን ለጦርነት ዝግጁ የሆኑ 600 ሰዎች ከጾርዓና ከኤሽታኦል ተነሱ።
ወጥተውም በይሁዳ ምድር ባለችው በቂርያት ይዓሪም ሰፈሩ። እንግዲህ ከቂርያት ይዓሪም በስተ ምዕራብ ያለው ስፍራ እስከ ዛሬ ድረስ የዳን ሰፈር መባሉ ከዚሁ የተነሳ ነው። ከዚያም ተጉዘው ወደ ኮረብታማው የኤፍሬም አገር በመሄድ ወደ ሚካ ቤት መጡ። የላይሽን ምድር ሰልለው የነበሩት አምስቱ ሰዎች ለወንድሞቻቸው ከእነዚሁ ቤቶች በአንዱ ተራፊም፣ የተቀረጸ ምስልና ቀልጦ የተሰራ ጣዖት እንዳለ ታውቃላችሁን?
ኤፉድ፣
እንግዲህ ምን ማድረግ እንዳለባችሁ እወቁበት አሏቸው። ስለዚህ ወጣቱ ሌዋዊ ወደሚኖርበት ወደ ሚካ ቤት ጎራ ብለው ሰላምታ አቀረቡለት። ለጦርነት ተዘጋጅተው የመጡት 600 የዳን ሰዎች በቅጥሩ በር መግቢያ ላይ ቆመው ምድሪቱን ለመሰለል መጥተው የነበሩት አምስት ሰዎች ወደ ቤቱ ውስጥ በመግባት
የተቀረጸውን ምስልና ኤፉዱን
ተራፊሙንና ቀልጦ የተሰራውን ምስል ወሰዱ። እነዚህ ሰዎች ወደ ሚካ ቤት ገብተው የተቀረጸውን ምስልና ኤፉዱን ተራፊሙንና ቀልጦ የተሰራው ምስል በሚወስዱበት ጊዜ ካህኑ ምን ማድረጋችሁ ነው አላቸው። እነርሱም ዝም በል፣ አንዲት ቃል እንዳትተነፍስ፣ ከእኛ ጋር ሁን፣ አባትም ካህንም ሁነን።
ለአንተስ የአንድ ቤተሰብ ካህን ከመሆን ይልቅ በእስራኤል የአንዱ ነገድና ጎሳ ካህን ሆነህ ማገልገሉ አይሻልህምን?
አሉት። ይህም ካህኑን ደስ አሰኘው። እርሱም ኤፉዱን ተራፊሙንና የተቀረጸው ምስል ይዞ ከሕዝቡ ጋር ሄደ። እነርሱም ሕፃናታቸውን፣ የከብቶቻቸውን መንጋና ሀብታቸውን ሁሉ ወደፊት በማስቀደም ተመልሰው ሄዱ። ከሚካ ቤት ጥቂት ራቅ እንዳሉም የሚካ ጎረቤቶች ለእርዳታ ተጠርተው ተሰበሰቡ። የዳን ሰዎችንም ተከታትለው ደረሱባቸው። ከበስተኋላቸው ሆነው ሲጮሁባቸውም የዳን ሰዎች ወደ ኋላቸው ዞረው ሚካን የሚካ ጎረቤቶች ለእርዳታ ተጠርተው ተሰበሰቡ። የዳን ሰዎችንም ተከታትለው ደረሱባቸው። ከበስተኋላቸው ሆነው ሲጮሁባቸውም የዳን ሰዎች ወደ ኋላቸው ዞረው ሚካን ሰዎችህን ለውጊያ አሰባስበህ መምጣትህ ምን ሆንክና ነው አሉት። እርሱም እንዴት ምን ሆንክ ብላችሁ ትጠይቁኛላችሁ? የሠራኋቸውን አማልክቴንና ካህኔን ወስዳችሁ ሄዳችኋል። ምን የቀረኝ ነገር አለ አላቸው። የዳን ሰዎች አትሟገተን፣ ያለዚያ የተቆጡ ሰዎች ጉዳት ላይ ይጥሉሃል፣ አንተም ቤተሰብህም ሕይወታችሁን ታጣላችሁ አሉት። የዳን ሰዎች ይህን ብለው መንገዳቸውን ቀጠሉ። ሚካም የማይችላቸው መሆኑን በማየት ተመልሶ ወደ ቤቱ ሄደ። ከዚያም ሚካ የሠራውን ጣዖትና ካህኑን ወስደው ወደ ላይሽ በመሄድ በሰላምና ያለ ስጋት ይኖር የነበረውን ሕዝብ በሰይፍ መቱት። ከተማይቱንም በእሳት አቃጠሏት። የሚኖሩት ከሲዶና በጣም ርቀው ስለነበር ከማንም ጋር ግንኙነት ስላልነበራቸው የሚታደጋቸው አንድም አልነበረም። ከተማይቱም የምትገኘው ከተማይቱንም ከእስራኤል በተወለደው በአባታቸው በዳን ስም ዳን ብለው ጠሯት።
በቤትሮአብ
ቀድሞ ግን ስሟ ላይሽ ይባል ነበር። እዚያም የዳን ሰዎች ለራሳቸው ጣዖታት አቆሙ። የሙሴ ልጅ የጌርሳም ልጅ ዮናታንና የእርሱም ልጆች ምድሪቱ እስከተማረከችበት ጊዜ ድረስ ለዳን ነገድ ካህናት ሆኗቸው። ስለዚህም ሚካ የሠራቸውን ጣዖታት የእግዚአብሔር ቤት በሴሎ በነበረበት ጊዜ ሁሉ ባለማቋረጥ
መሳፍንት ምዕራፍ 19።
በዚያን ዘመን በእስራኤል ንጉሥ አልነበረም። በዚሁ ጊዜም በኮረብታማው በኤፍሬም አገር የሚኖር አንድ ሌዋዊ ከይሁዳ ምድር ከቤተልሔም አንዲቱን ሴት ቁባት አድርጎ ወሰዳት። ሴቲቱ ግን በታማኝነት አልጸናችም። ትታውም በይሁዳ ምድር ወደሚገኘው ወደ አባቷ ቤት ወደ ቤተልሔም ሄደች። እዚያም 4 ወር ከቆየች በኋላ ባሏ ታርቆ ሊመልሳት ወደ እርሷ ሄደ። ሲሄድም አሽከሩንና ሁለት አህዮችን ይዞ ነበር። ሴቲቱም ወደ አባቷ ቤት አስገባችው። አባቷም ባየው ጊዜ በደስታ ከዚያም 4 ወር ከቆየች በኋላ ባሏ ታርቆ ሊመልሳት ወደ እርሷ ሄደ። ሲሄድም አሽከሩንና ሁለት አህዮችን ይዞ ነበር። ሴቲቱም ወደ አባቷ ቤት አስገባችው። አባቷም ባየው ጊዜ በደስታ ተቀበለው። የልጅቱ አባትም እዚያው እንዲቆይ አጥብቆ ለመነው። ስለዚህ እየበላና እየጠጣ 3 ቀን አብሮት ተቀመጠ። በአራተኛው ቀን ማልደው ተነሱ። እንግዳውም ለመሄድ ተዘጋጀ። የልጅቱ አባት ግን እንድትበረታ እህል ቅመስ፣ ከዚያም መሄድ ትችላለህ አለው። ስለዚህ ሁለቱ ለመብላትና ለመጠጣት አብረው ተቀመጡ። የልጅቷም አባት እባክህ ዛሬም እዚሁ አድረህ ተደሰት አለው። ሰውየው ለመሄድ ሲነሳም አማቱ እንዲያድር ለመነውና እዚያው አደረ። በአምስተኛውም ቀን ጠዋት ሌዋዊው ለመሄድ ሲነሳ የልጅቱ አባት ሰውነትህን አበርታ፣ ጥላው እስኪበርድም ድረስ በዚሁ ቆይ አለው። ስለዚህ ሁለቱም አብረው በሉ። ሰውየውም ከቁባቱና ከአገልጋዩ ጋር ለመሄድ በተነሳ ጊዜ የልጅቱ አባት አማቱ ያን ከተማ ጎራ ብለን እንደር አለው። ጌታውም አይሆንም፣ ሕዝቧ እስራኤላዊ ወዳልሆነ ወደ ባዕድ ከተማ አንገባም፣ ወደ ጊቤያ አልፈን እንሂድ አለው። ቀጥሎም በልና ወደ ጊቤያ ወይም ወደ ራማ ለመድረስ እንሞክርና ከዚያ በአንዱ ስፍራ እናድራለን አለው። ስለዚህም መንገዳቸውን ቀጠሉ። የብንያም ነገድ ወደ ሆነችው ወደ ጊቤያ እንደደረሱም ፀሐይ ጠለቀች። ለማደርም ወደዚያው ጎራ አሉ። ሄደውም በከተማይቱ አደባባይ ተቀመጡ። ሆኖም በቤቱ ለማሳደር ማንም አልተቀበላቸውም ነበር። በዚያች ምሽት ከኮረብታማው ከኤፍሬም አገር መጥቶ በጊቤያ የሚኖር አንድ መጻተኛ ሽማግሌ ከእርሻ ስራው መጣ። የዚያ አገር ሰዎች ግን ቢንያማውያን ነበሩ። ሽማግሌው ቀና ብሎ መንገደኛውን በከተማይቱ አደባባይ ላይ ባየው ጊዜ ከወዴት መጣህ? ወዴትስ ትሄዳለህ? ሲል ጠየቀው። ሰውየውም እንዲህ ሲል መለሰ፣ እኛ የመጣነው ከይሁዳ ቤተልሔም ሲሆን የምንሄደውም ርቆ ወደሚገኘው ወደ ኮረብታማ ኤፍሬም ሀገር ነው። ከይሁዳ ቤተልሔም ነበርሁ ጊዜ ከወዴት መጣህ? ወዴትስ ትሄዳለህ? ሲል ጠየቀው። ሰውየውም እንዲህ ሲል መለሰ፣ እኛ የመጣነው ከይሁዳ ቤተልሔም ሲሆን የምንሄደውም ርቆ ወደሚገኘው ወደ ኮረብታማ ኤፍሬም ሀገር ነው። ከይሁዳ ቤተልሔም ነበርሁ። አሁን ወደ እግዚአብሔር ቤት እሄዳለሁ። ወደ ቤቱ የሚወስደኝ ሰው አላገኘሁም። ለአህዮቻችን ገለባና ገፈራ አለን። እኛ ባሮችህ ለእኔም ሆነ ለገረድህ አብሮን ላለውም ወጣት እንጀራና የወይን ጠጅ ይዘናል። ሌላ ምንም ነገር አያስፈልግንም። ሽማግሌውም ኑ ግቡ፣ በቤቴም እደሩ፣ የሚያስፈልጋችሁን ሁሉ አቀርባለሁ፣ በአደባባይ ግን አትደሩ አለው። ስለዚህ ወደ ቤቱ አስገብቶት ለአህዮቹ ገፈራ ሰጣቸው። እንግዶቹም እግራቸውን ታጠቡ፣ በሉ፣ ጠጡም። በግብዣው ላይ እየተደሰቱ ሳለ ጥቂት የከተማይቱ ወስላቶች ቤቱን ከበቡ። በሩንም እየደበደቡ ዝሙት እንድንፈጽምበት በቤትህ የገባውን ሰው አውጣው በማለት የቤቱ ባለቤት በሆነው ሽማግሌ ላይ ጮኹበት። የቤቱን ባለቤት ወደ ውጭ ወጥቶ እንዲህ አላቸው፣ እነሆ ድንግል የሆነች ልጄና የሰውየው ቁባት አሉ። እነርሱን አሁኑኑ ላውጣላችሁና አስነውሯቸው፣ ያሻችሁንም አድርጉባቸው። በዚህ ሰው ላይ ግን እንዲህ ያለውን አሳፋሪ ድርጊት አትፈጽሙበት። ሆኖም ሰዎቹ ሊሰሙት አልፈለጉም። ስለዚህ ሌዋዊው ቁባቱን ወደ ውጭ አወጣላቸው። ሰዎቹም አመነዘሩባት። ሌሊቱን ሙሉ ሲፈራረቁባት አድረው ጎህ ሲቀድ ለቀቋት። በነጋም ጊዜ ሴቲቱ ጌታዋ ወዳለበት ቤት ተመልሳ ሄደች። ደጃፉ ላይ ወድቃ ፀሐይ እስክትወጣ ድረስ እዚያው ተዘረረች። ጌታዋ በጠዋት ተነስቶ በሩን በመክፈት መንገዱን ለመቀጠል ሲወጣ ቁባቱ እጇን ከደጃፉ መድረክ ላይ እንደዘረጋች ከቤቱ በራፍ ላይ ተዘርራ ወድቃ አገኛት። ሌዋዊውም በይ ተነሽና እንሂድ አላት። ነገር ግን መልስ አልነበረም። ከዚያም በአህያው ላይ ከጫናት በኋላ ወደ ቤቱ ጉዞውን ቀጠለ። ቤቱ እንደደረሰም ቢላዋ አንስቶ ቁባቱን 12 ቦታ በመቆራረጥ ወደ እስራኤል ምድር ሁሉ ሰደደ። ነገር ግን መልስ አልነበረም። ከዚያም በአህያው ላይ ከጫናት በኋላ ወደ ቤቱ ጉዞውን ቀጠለ። ቤቱ እንደደረሰም ቢላዋ አንስቶ ቁባቱን 12 ቦታ በመቆራረጥ ወደ እስራኤል ምድር ሁሉ ሰደደ። ያየም ሁሉ እስራኤላውያን ከግብፅ ከወጡ ጀምሮ እንዲህ ያለ ነገር ከቶ አልታየም፣ አልተደረገም። ምን ማድረግ እንዳለብንም በነገሩ አስቡበት፣ ተመካከሩበት።
መሳፍንት ምዕራፍ 20።
ከዚያም ከዳን እስከ ቤርሳቤ ያሉ እንዲሁም በገለዓድ ምድር የሚገኙ እስራኤላውያን ሁሉ እንደ አንድ ሰው ሆነው ወጡ። በምጽጳም በእግዚአብሔር ፊት ተሰበሰቡ። የእስራኤል ሕዝብ ነገዶች ሁሉ ቁጥራቸው 400,000 በሚሆን ሰይፍ በሚመዙ እግረኞች ወታደሮች በሆኑ በእግዚአብሔር ሕዝብ ጉባኤ መካከል ተገኙ።
በዚህ ጊዜ ብንያማውያን እስራኤላውያን ወደ ምጽጳ መውጣታቸውን ሰሙ። ከዚያም እስራኤላውያን ይህ ክፉ ድርጊት እንዴት እንደተፈጸመ እስቲ ንገሩን ተባባሉ። ስለዚህ የተገደለችው ሴት ባል ለዋዌ እንዲህ ሲል፣ ከዚያም በቁባቴ ላይ ስላመነዘሩባት ሞተች። የቁባቴንም ሬሳ ከቆራረጥኩ በኋላ እያንዳንዱን ቁራጭ እያንዳንዱ የእስራኤል ርስት ወዳለበት ሀገር ሰደድኩ። ይህን ያደረግኩትም ሰዎቹ በእስራኤል ዘንድ አሰቃቂና አስነዋሪ ድርጊት ስለፈጸሙ ነው። አሁንም እናንተ እስራኤላውያን ሁሉ በጉዳዩ ላይ ተወያዩበት፣ ፍርዳችሁንም ስጡ። ከዚያም ሕዝቡ እንደ አንድ ሰው ሆነው በመነሳት እንዲህ አሉ። ከእኛ ማንም ሰው ወደ ድንኳኑ አይሄድም፣ ማናችንም ወደ ቤታችን አንመለስም። ነገር ግን በጊብዓ ላይ የምናደርገው ይህ ነው፣ በዕጣው መሠረት እንዘምትበታለን። ከሞላው የእስራኤል ነገዶችም ለሰራዊቱ ስንቅ እንዲይዙ ከመቶ 10፣ ከሺው 100፣ ከ10,000ው ደግሞ 1,000 ሰው እንወስዳለን። ከዚያም ሰራዊቱ በብንያም ወደምትገኘው ጊብዓ በሚደርስበት ጊዜ ነዋሪዎቿ በእስራኤል ላይ ለፈጸሙት አስነዋሪ ድርጊት ተገቢውን ቅጣት ይሰጣቸዋል። ስለዚህ የእስራኤል ሰዎች ሁሉ እንደ አንድ ሰው ሆነው በመተባበር በከተማይቱ ላይ ዘመቱባት። የእስራኤል ነገዶች ለሞላው የሚደርስበት ጊዜ ነዋሪዎቿ በእስራኤል ላይ ለፈጸሙት አስነዋሪ ድርጊት ተገቢውን ቅጣት ይሰጣቸዋል። ስለዚህ የእስራኤል ሰዎች ሁሉ እንደ አንድ ሰው ሆነው በመተባበር በከተማይቱ ላይ ዘመቱባት። የእስራኤል ነገዶች ለሞላው የብንያም ነገድ እንዲህ በማለት መልእክተኞች ላኩ። በመካከላችሁ የተፈጸመው ይህ ክፉ ድርጊት ምንድን ነው? አሁንም እነርሱን ገድለን ይህን ክፉ ድርጊት ከእስራኤል እንድናስወግድ እነዚያን የጊብዓ ወስላቶች አሳልፋችሁ ስጡን። ብንያማውያን ግን ወገኖቻቸውን እስራኤላውያንን አልሰሟቸውም ነበር። ስለዚህ እስራኤላውያንን ለመውጋት ከየከተሞቻቸው በአንድነት ወደ ጊብዓ መጡ። ብንያማውያን ከሞላው የጊብዓ ነዋሪዎች መካከል ከተመረጡት 700 ሰዎች ሌላ ሰይፍ የታጠቁ 26,000 ሰዎች በአንድ አፍታ ከየከተሞቻቸው በተጨማሪ አሰባሰቡ። በእነዚህም ሁሉ መካከል እያንዳንዳቸው ድንጋይ ወንጭፈው ጠጉር እንኳ የማይስቱ 700 ምርጥ ግራኞች ነበሩ። እስራኤላውያን ብንያማውያንን ሳይጨምር ሰይፍ የታጠቁ 400,000 ተዋጊዎች አሰባሰቡ ሲሉ ጠየቁ። እግዚአብሔርም ይሁዳ ቀድሞ ይውጣ ብሎ መለሰ። በማግስቱ ጠዋት እስራኤላውያን ተነስተው በጊብዓ አጠገብ ሰፈሩ። የእስራኤል ሰዎች ብንያማውያንን ለመውጋት ሄዱ። በጊብዓ ለሚያደርጉትም ውጊያ ቦታ ቦታቸውን ያዙ። ብንያማውያን ከጊብዓ ወጡ። በዚያችም ዕለት ከእስራኤላውያን 22,000 ሰዎች ገደሉ። ይሁን እንጂ እስራኤላውያን እርስ በርሳቸው ተበረታተው በመጀመሪያው ቀን ተሰልፈው በነበረበት ስፍራ ላይ እንደገና ቦታ ቦታቸውን ያዙ። እስራኤላውያን ወጥተው እስኪመሽ ድረስ በእግዚአብሔር ፊት አለቀሱ። ወንድሞቻችንን ብንያማውያንን ለመግጠም እንደገና እንውጣን ብለው እግዚአብሔርን ጠየቁ። እግዚአብሔርም አዎን ውጡና ግጠሟቸው ብሎ መለሰላቸው። በሁለተኛው ቀን እስራኤላውያን ወደ ብንያማውያን ተጠጉ። በዚሁ ጊዜም ብንያማውያን እስራኤላውያንን ሊወጉ ከጊብዓ ወጡ። መለሰላቸው። በሁለተኛው ቀን እስራኤላውያን ወደ ብንያማውያን ተጠጉ። በዚሁ ጊዜም ብንያማውያን እስራኤላውያንን ሊወጉ ከጊብዓ ወጡ። እንደገናም በሙሉ ሰይፍ የታጠቁ 18,000 ሰዎች ገደሉ። የእስራኤልም ሕዝብ ሁሉ ወደ ቤተል ወጡ። እዚያም እያለቀሱ በእግዚአብሔር ፊት ተቀመጡ። በዚያን ቀን እስኪመሽ ድረስ ጾሙ። በእግዚአብሔር ፊት የሚቃጠል መስዋዕትና የኅብረት መስዋዕት አቀረቡ። እስራኤላውያንም የእግዚአብሔርን ፈቃድ ጠየቁ። በዚያን ጊዜ የእግዚአብሔር የኪዳኑ ታቦት እዚያው ነበር። የአሮን ልጅ የአልዓዛር ልጅ ፊንሐስም በፊቱ ይቆም ነበር። እስራኤላውያንም ወንድሞቻችንን ብንያማውያንን እንደገና ሄደን ጦርነት እንግጠማቸው ወይስ ይቅር ሲሉ ጠየቁ። እግዚአብሔርም ሂዱ፣ በነገው ዕለት በእጃችሁ አሳልፌ እሰጣችኋለሁ አላቸው። ከዚያም እስራኤላውያን በጊብዓ ዙሪያ ርቀው እንዲሄዱ ተደረጉ። እንደ በፊቱም እስራኤላውያንን ይገድሉ ጀመር። ከዚህ የተነሳም በሜዳው እንዲሁም ወደ ቤተልና ወደ ጊብዓ በሚወስደው መንገዶች ላይ 30 ያህል ሰዎች ወድቀው ነበር። ብንያማውያኑ እንደ በፊቱ ይኸው ድል እያደረግናቸው ነው አሉ። እስራኤላውያንም በበኩላቸው ወደ ኋላ እያፈገፈግን ከከተማይቱ ወደ መንገዶቹ እንዲርቁ እናድርጋቸው ይሉ ነበር። የእስራኤል ሰዎች በሙሉ ከነበሩበት ቦታ አፈግፍገው በበዓል ታማር ስፍራ ስፍራቸውን ያዙ። ሸምቆ ይጠባበቅ የነበረው የእስራኤል ጦር ደግሞ ካደፈጠበት ከጊብዓ በስተምዕራብ ካለው ቦታ ወጣ። ከዚያም ከመላው እስራኤል የተውጣጣው 10,000 ጦር በጊብዓ ላይ ፊት ለፊት አደጋ ጣለ። ውጊያው ከመበርታቱ የተነሳም ቢንያማውያን መጥፊያቸው እየቀረበ መምጣቱን ገና አላወቁም ነበር። እግዚአብሔር ቢንያምን በእስራኤል ፊት መታው።
በዚያችም ዕለት እስራኤላውያን በሙሉ ሰይፍ የታጠቁ 25,100 ቢንያማውያንን ገደሉ። መምሰል ለቢንያማውያን ቦታ ለቀቁ። ከዚያም ሸምቀው የነበሩ ሰዎች በድንገት እየተወረወሩ ወደ ጊብዓ ገቡ። በየቦታው ተሰራጭተውም መላይቱን ከተማ በሰይፍ መቱ። የእስራኤል ሰዎች ያሸመቀው ጦር በከተማይቱ ውስጥ ከባድ የጢስ ደመና ምልክት እንዲያሳይ፣ እስራኤላውያንም ይህን ሲያዩ ወዲያውኑ እንዲያፈገፍጉ ተስማሙ። ቢንያማውያንን ማጥቃት እንደጀመሩ 30 እስራኤላውያንን ስለገደሉ እንደ መጀመሪያው የጦርነት ጊዜ እያሸነፍናቸው ነው አሉ። ነገር ግን የጢሱ አምድ ከከተማይቱ መነሳት በጀመረ ጊዜ ቢንያማውያን ወደ ኋላቸው ዞረው የመላይቱ ከተማ ጢስ ወደ ሰማይ ሲወጣ አዩ። ከዚያም እስራኤላውያን ዞረው አጠቋቸው። በዚህ ጊዜ ቢንያማውያን ጥፋት እንደደረሰባቸው ስላወቁ እጅግ ደነገጡ። ስለዚህም ጀርባቸውን አዙረው ከእስራኤላውያን ፊት ወደ ምድረ በዳው ሸሹ። ሆኖም ከጦርነት ማምለጥ አልቻሉም። ከየከተሞቹ የወጡ እስራኤላውያንም በዚያው ገደሏቸው። ቢንያም ጀርባቸውን አዙረው ከእስራኤላውያን ፊት ወደ ምድረ በዳው ሸሹ። ሆኖም ከጦርነት ማምለጥ አልቻሉም። ከየከተሞቹ የወጡ እስራኤላውያንም በዚያው ገደሏቸው። ቢንያማውያንንም ከበቧቸው፣ አሳደዷቸው። ከጊብዓ በስተ ምስራቅ ትይዩ ባለውም ስፍራ በቀላሉ አሸነፏቸው። በጦርነቱም ላይ 18,000 ቢንያማውያን ወደቁ። ሁሉም ምርጥ ተዋጊዎች ነበሩ። ቢንያማውያን ጀርባቸውን አዙረው በምድረ በዳው በኩል ወደ ሬሞን አለት በሚሸሹበት ጊዜ እስራኤላውያን በመንገድ ላይ 5,000 ሰው ገደሉባቸው። እስከ ጊዴአምም ድረስ ተከታትለው 2,000 ሰዎች በተጨማሪ ገደሉ። በዚያች ዕለት ሰይፍ የታጠቁ 25,000 ቢንያማውያን በጦርነት ሜዳ ወደቁ። ሁሉም ምርጥ ተዋጊዎች ነበሩ። ነገር ግን 600 ሰዎች ጀርባቸውን አዙረው በምድረ በዳው ውስጥ ወዳለው ወደ ሬሞን አለት ሸሹ። በዚያም 4 ወር ተቀመጡ። ከዚያም እስራኤላውያን ወደ ቢንያም ምድር ተመልሰው ወደ ሬሞን አለት ሸሹ። በዚያም 4 ወር ተቀመጡ። ከዚያም እስራኤላውያን ወደ ቢንያም ምድር ተመልሰው ከተሞቻቸውን በሙሉ እንዲሁም እንስሳቱንና በዚያ ያገኙትን ሁሉ በሰይፍ መቱ። በመንገዳቸው ያገኙትን ከተማ ሁሉ በእሳት። መሳፍንት ምዕራፍ 21። እስራኤላውያን በምጽጳ ከእኛ አንድም ሰው ሴት ልጁን በጋብቻ ለብንያማውያን መዳር የለበትም በማለት ተማምለው ነበር። ሕዝቡ ወደ ቤተል ሄደው በዚያም እስከ ማታ ድረስ በእግዚአብሔር ፊት ተቀመጡ። ድምፃቸውንም ከፍ በማድረግ አምርረው አለቀሱ። እንዲህም አሉ፦ የእስራኤል አምላክ እግዚአብሔር ሆይ፣ ይህ ለምን በእስራኤል ላይ ሆነ? ዛሬ ከእስራኤል አንድ ነገድ እንዴት ይታጣ? በማግስቱ ጠዋት ሕዝቡ መሠዊያ ሰሩ፣ የሚቃጠል መሥዋዕትና የኅብረት መሥዋዕት አቀረቡ። በምጽጳ በእግዚአብሔር ጉባኤ ፊት ያልተገኘ ማንኛውም ሰው መገደል አለበት ብለው እስራኤላውያን ተማምለው ስለነበር ከእስራኤል ነገዶች ሁሉ በእግዚአብሔር ፊት ሳይወጣ የቀረ ማን አለ? ማዘን እንዲህ አሉ። ዛሬ ከእስራኤል ነገዶች አንዱ ታጥቷል። ሴቶች ልጆቻችንን ለእነዚህ ብንያማውያን በጋብቻ ላንሰጥ በእግዚአብሔር ስለማልን ለተረፉት እንዴት ሚስት ልናገኝላቸው እንችላለን? ከዚያም ከእስራኤል ነገዶች ምጽጳ ላይ በእግዚአብሔር ጉባኤ ፊት ሳይወጣ የቀረ ማን ነው ሲሉ ጠየቁ። ታዲያ ከኢያቢስ ገለዓድ አንድም ሰው ለጉባኤው ወደ ሰፈሩ አለመምጣቱን ተረዱ። ሕዝቡን ሲቆጥሩም ከኢያቢስ ገለዓድ ሰዎች አንድም ሰው አልነበረምና። ስለዚህ 12,000 ተዋጊዎች ወደ ኢያቢስ ገለዓድ ሄደው በዚያ የሚኖሩትን በሙሉ ሴቶችንና ሕፃናቱን ጭምር በሰይፍ እንዲፈጇቸው ጉባኤው መመሪያ ሰጥቶ ላካቸው። እነርሱም እንግዲህ የምታደርጉት ይህ ነው፣ ወንዱን በሙሉ እንዲሁም ድንግል ያልሆኑትን ሴቶች ሁሉ ግደሉ አሏቸው። በኢያቢስ ገለዓድ ከሚኖረው ሕዝብ መካከል ወንድ ያልደረሰባቸው 400 ደናግል አገኙ። በከነዓን ምድር በሴሎ ወደሚገኘው ሰፈር አመጧቸው። ከዚያም ጉባኤው በሙሉ በሬሞን አለት ወዳሉት ቢንያማውያን የሰላም ቸው 400 ደናግል አገኙ። በከነዓን ምድር በሴሎ ወደሚገኘው ሰፈር አመጧቸው። ከዚያም ጉባኤው በሙሉ በሬሞን አለት ወዳሉት ቢንያማውያን የሰላም ጥሪ አስተላለፈ። ስለዚህ በዚህን ጊዜ ቢንያማውያን ተመለሱ። ከመገደል የተረፉትንም የኢያቢስ ገለዓድ ሴቶች ሰጧቸው። ይሁን እንጂ የሴቶቹ ቁጥር ለሁሉም የሚበቃ አልነበረም። እግዚአብሔር በእስራኤል ነገዶች መካከል አስደንጋጭ ስብራት ስላደረገ የእግዚአብሔር ሕዝብ ለብንያማውያን አዘነ። የጉባኤውም መሪዎች እንዲህ አሉ፣ እነሆ የብንያም ሴቶች አልቀዋል። ታዲያ ለቀሩት ወንዶች ሚስት የምናገኝላቸው እንዴት ነው? ከእስራኤል ነገዶች አንዱ የሆነው እንዳይጠፋ አሁን በሕይወት ያሉት ቢንያማውያን ወራሽ የሚሆን ዘር ሊኖራቸው ይገባል። ልጁን ለብንያማዊ የሚድር እርጉም ይሁን ብለን እኛ እስራኤላውያን ስለተማማልን እንግዲህ ልጆቻችንን ልንድርላቸው አንችልም። ይሁን እንጂ ከቤተል በስተ ሰሜንና ከቤተል ወደ ሴኬም በሚወስደው መንገድ በስተ ምስራቅ እንዲሁም ከለቦና በስተ ደቡብ ባለችው በሴሎ የእግዚአብሔር በዓል በየዓመቱ ይከበራል። ስለዚህም ለቢንያማውያን እንዲህ ሲሉ መመሪያ ወደዚያ በሚወጡበት ጊዜ ከወይኑ አትክልት ቦታ ወጥታችሁ ከልጃገረዶቹ ለየራሳችሁ ሚስት ጥለፉ። ወደ ብንያምም ምድር ሂዱ። አባቶቻቸውም ሆኑ ወንድሞቻቸው ቢቃወሙ በጦርነቱ ጊዜ ለእያንዳንዳቸው የሚሆኑ ሚስቶች ስላላገኘን ነውና እነርሱን በመርዳት ምሕረት አድርጉልን፣ እናንተም ደግሞ ልጆቻችሁን ፈቅዳችሁ ያልዳራችሁ በመሆናችሁ በደለኞች አትሆኑም እንላቸዋለን። ብንያማውያን እንደተባሉት አደረጉ። ልጃገረዶቹ በሚጨፍሩበት ጊዜ እያንዳንዱ ሰው አንዳንድ እየጠለፈ ሚስት እንድትሆነው ይዞ ሄደ። ከዚያም ወደ ርስታቸው ተመለሱ። ከተሞቻቸውንም አድሰው በዚያ ኖሩ። በዚያን ጊዜ እስራኤላውያን ያን ቦታ ትተው ወደየቤታቸው፣ ወደየርስታቸው፣ ወደየጎሳቸውና ወደየነገዳቸው።